ወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ በነበረን የነገረ ማርያም ትምህርት ቆይታ እመቤታችን ቅድስት ድንግል ማርያም ንጽሕት መሆኗን ከአዳም ጀምሮ ሲመጣ የነበረው ርግማን ያላረፈባት መሆኗን በሁለት ክፍል ተመለከትን። ከዛ ክፍል 3 ላይ ቅድስት ድንግል ማርያም ወላዲተ አምላክ ተብላ የምትጠራ መሆኗን የአምላክ እናትነቷን የሚቃረኑ ወይም ትክክል አይደለም፣ የአምላክ እናት ተብላ ልትጠራ አይገባም ብለው የሚናገሩ አካላት መኖራቸውን ግን መጽሐፍ ቅዱስ፣ ኦርቶዶክሳዊው ትውፊት፣ የአባቶች ትምህርት የቅድስት ድንግል ማርያምን ወላዲተ አምላክነት እንደሚያስረዳ ክፍል 3 ላይ ተመለከትን። የዛሬ ሳምንት ደግሞ የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልና በተመለከተ ከመጽሐፍ ቅዱስ ጀምረን ስለ ድንግልናዋ የተነገሩ ምሳሌያዊ ንግግሮችን አነሳን። ከዛ በኋላ እመቤታችን ቅድስት ድንግል ማርያም ድንግል መሆኗ ከነገረ ስጋዌ ከምስጢረ ስጋዌ ጋር ያለውን ግንኙነት አነሳን። ያንን እንግዲህ የእመቤታችን ድንግልና ላይ ያለንን አቋም የተወሰነም ቢሆን ለማስተካከል እንዲያመቸን እሷ ድንግል ናት የሚለው ትምህርት ጽኑ ትምህርት እንደሆነ በሁሉም አብያተ ክርስቲያናት በኦርቶዶክስ ትውፊት ከጥንት ጀምሮ የሚታወቅ ትምህርት እንደሆነ አንስተናል ማለት ነው። እንግዲህ ይህንን ሀሳብ የበለጠ ትንሽ ለመግባባት ለመረዳት እንዲያመቸን እንጂ የቅድስት ድንግል ማርያም ዘላለማዊ ድንግልና ላይ ጥያቄ ኖሮን ሳይሆን የበለጠ ጥያቄ ሊያስነሱ ይችላሉ ብለን የምናስባቸውን ሀሳቦች ምን ማለት ነው፣ ይሄ ምን ለማለት ነው የተጻፈው የሚለውን አብልጦ ለመረዳት እና ከሰውነት ጋር ለማዋሃድ ዛሬ ያን የተመለከተውን እንቀጥላለን ማለት ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና እና የእሷ ድንግልና ላይ ብዙ ጥያቄ አሁን በዚህ ዘመን ያሉ ሰዎች ያነሳሉ እና እንዲያነሱ ደግሞ የሚያደርጋቸው በየራሳቸው ሕሊና፣ በየራሳቸው አረዳድ፣ በየራሳቸው አስተሳሰብ ጉዳዩን ሲመረምሩት ትክክል እንዴት ሊሆን ይችላል? እንዴት እሷ ዘላለማዊ ድንግል ትባላለች? የሚል ረብሽ ስለፈጠረባቸውና የመጽሐፍ ቅዱስ አንዳንድ ጥቅሶችን እነሱ በገባቸው ብዙ ጊዜ ችግር የሚፈጠረው የንባብ መኖር ላይ አይደለም። ንባብ እንደምታውቁት የፕሮቴስታንት denomination ብቻ እንኳን ወደ 48,000 ደርሷል አሁን ከአንድ የፕሮቴስታንት ከሉተር በኋላ ማለት ነው። እና በሱ ውስጥ ያሉ መጽሐፍ ቅዱስ ብቻ ብለው የሚያምኑ ትርጓሜ አያስፈልግም ብለው የሚናገሩ ሁሉም በየራሳቸው የመጽሐፍ ቅዱስን ቃል እያብራሩና እየተረጎሙ ወደ 48,000 የሚያህል ክፍልፋይ ጋር ደርሰዋል። እያደመጣችሁ እና አንድ መጽሐፍ ቅዱስ ነው፣ አንድ ንባብ ነው የሚያነቡት። አንድ የመጽሐፍ ቅዱስ ቃል ይዘው አንድ ንባብ እያነበቡ ግን የተለያየ አረዳድ፣ የተለያየ አመለካከት፣ የተለያየ ግንዛቤ ሰዎች ይዘዋል ማለት ነው። ከዚህ የተነሳ አሁንም የእመቤታችን ድንግልናን ጉዳይ ሰዎች ሲያስቡ ይጨንቃቸዋል፣ ይረብሻቸዋል። እንዴት ነው ሆኖ ማያቅ ስለሆነ ማለት ነው። የእመቤታችን ጉዳይ almost አብዛኛው exceptionality አለበት፣ የተለየ ሁኔታ አለው።
እናንተ እንደምታውቁት ሴቶች ባለፈም ስንነጋገር እንደመጣ ነው። በሴቶች የወር አበባ አለ፣ ምጥ አለ፣ ድካም አለ። ይሄ ግን አልገጠማትም። ሰስሎተ ድንግልና አለ፣ ዘር መቀበል አለ። ያለዚያ ልጅ አይኖርም። እመቤታችን ዘር አልተቀበለች፣ ሰስሎተ ድንግልና የለ፣ በታተመ ድንግልና ያለ ዘርአ ብእሲ፣ ያውም ማንም ሊወልደው የማይችለውን exceptionally እሷ ብቻ ቅድስት ድንግል ማርያም ወለደችው። እና ይሄ በጣም የተለየ ያደርገዋል የእሷን ነገር ማለት ነው። እና ይህንን መቀበል የሚቸግራቸው ሰዎች አንዱ እመቤታችን ድንግል አይደለችም፣ ዘላለማዊ ድንግል ልትባል አይገባም፣ ድንግልናዋን አጥታለች የሚል ትምህርት ያስተምራሉ። መነሻ የሚያደርጉት እንግዲህ ብዙ ጥቅስ አለ። አንዱ ዮሴፍ የእመቤታችን የቅድስት ድንግል ማርያም ምኗ ነው? በመጽሐፍ ቅዱስ ትምህርት ምን ተብሎ ነው የተነገረለት? እጮኛ። እና እጮኛ በእኛ ግን የዛሬ ሳምንት ተማምነናል መቼስ አይደለም። እመቤታችን ድንግል ስለመሆኗ አምነን ነው የሄድነው። ሳምንት ስትቆዩ የምትበሉት ምግብ እንደገና አስረስቷችሁ ካልመለሳችሁ በቀር የዛሬ ሳምንት አጽድቀን እመቤታችን ድንግል እጅ አላስወጣውም እንጂ አምነናል፣ ተቀብለናል ብለን ነው የሄድነው ማለት ነው። ግን እነዚህ ጥቅሶች ምን ማለት ምንድን ነው መልእክታቸው የሚለውን አሁን ኢየሱስ ክርስቶስ እግዚአብሔር እንደሆነ አምላክ እንደሆነ እናውቃለን፣ እናምናለን። ግን ደግሞ ከኔ አብ ይበልጣል ይላል። ከኔ አብ ይበልጣል ሲል በእውነት ከወልድ አብ የሚበልጥ ሆኖ እንዳልሆነ እናውቃለን። ኢየሱስ ክርስቶስ ራሱ የምናመልከው ምን ስለሆነ? አምላክ ስለሆነ። እና ምንድን ነው የምንፈልገው ታዲያ? ያን ጥቅስ ስንሰማ ምን ማለት ይሆን? ምን ለማለት ተፈልጎ ይሆን የተገለጠው የሚለውን ጥያቄ እንጠይቃለን እንጂ ጥቅሱ ላይ ተደግፈን ይሄ ጥቅስ ስላለ ኢየሱስ አምላክ አይደለም ወደሚል ክህደት ለመንከባለልና ለመግባት አይደለም። ልክ እንደዚህ አሁን እጮኛ ምናምን የሚለውን ማብራራው ለእውቀት ለመረዳት እንዲያመቸን እንጂ እነዚህ ቃላቶች አንድ ኦርቶዶክሳዊ ሰው ሕሊናውን አእምሮውን ራሱ የእመቤታችን ድንግልና ላይ እንዲጠራጠር የሚያደርገው ስለሆነ አይደለም። ምሳሌ ብዙ ተመስለዋል። ባለፈ ሳምንትም እንደተነጋገርነው ማለት ያን ጥያቄ እንዳናመጣ ለምሳሌ የታተመ አለት ውሃ ሲያፈልቅ ታያላችሁ አይደለም? ከአለት ምንድን ነው የፈለቀ? መልሱ እንጂ። አለቱ ይሰነጠቃል? አይሰነጠቅም። ሳይሰነጠቅ አለት ከዚያ ቀድሞ ውሃ አፍልቆ ያውቃል? አያውቅም። ለምንድን ነው ያ የገባ? ያ የገባው እኮ የቅድስት ድንግል ማርያምን ድንግልና ለማስረዳት ነው። የታተመች ናት ለማለት ማለት ነው። ጌታ እንደተነጋገርነው በተዘጋ ቤት ገባ። ለምን በተዘጋ ቤት ገባ? በተዘጋ ቤት መግባቱ ራሱ የቅድስት ድንግል ማርያምን የታተመ ድንግልና ለማሳየት ነው። አካላዊ ቃል ወደ ቅድስት ድንግል ማርያም ሲገባ እርሱ ከእርሷ በመጸነሱ ምክንያት ድንግልና አልፈረሰም። ኢሳይያስም ይህን proof አደረገ በትንቢት ማለት ነው። እና ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ግን ይሄን ምን ብሎ ይጠራል? አስቀድሞ ባለፈም ተነጋግረናል። አስቀድሞ ከላይ ምንድን ነው የሚለው? ጌታ ራሱ ምን ይሰጣቸዋል? ምልክት ይሰጣቸዋል። ምንድን ነው ያ ምልክት? እና እነዛ ሳምንትም እንደተነጋገርነው ቅዱስ ቄርሎስም እንዳብራራው አይሁድ አይ ይሄማ አካዝን የተመለከተ ነው፣ እሱ ከሚስቱ ሕዝቅያስን ይወልዳል፣ ስለዚህ ያንን ነው የሚመለከተው ብለው አሉ። ቅዱስ ቄርሎስ ደግሞ አይ እንደዛ ከሆነ ቀድሞውኑ መጀመሪያ ምልክት ማለት ለምን አስፈልገው? በተለመደ መንገድ ባልና ሚስት እየተጋቡ በሚደረገው ሩካቤ የሚገኝ ልጅ የሚገኝ ከሆነ ምልክት ብሎ የተለየ ቃል ማስቀመጥ ለምን አስፈለገ? የአካዝስ ሚስት በድንግልና ጸንሳ በድንግልና ትወልዳለች? እንደዛ ማይሆን ከሆነ ተጨማሪ ደግሞ ጥያቄ ይጠይቃል። አካዝስ የወለደው ልጅ ሕዝቅያስ ይባላል እንጂ አማኑኤል ተብሏል? አማኑኤልስ ማለት እግዚአብሔር ከኛ ጋር ሆነ ማለት አይደለም? ታዲያ እሱስ ፍጡር የሆነ አካዝ እንዴት ነው ታዲያ ልጁ እግዚአብሔር ከኛ ጋር የሚል ስያሜ ሊኖረው የሚችለው? እና ንግግራችሁ ስህተት ነው። ይሄ የሚያመለክተው በኋላ ዘመን ቅድስት ድንግል ማርያም በፍጹም ድንግልና አካላዊ ቃልን በስጋዌ ስግው ሆኖ ስለምትወልደው ነው ይላል። ሕዝቅኤል ደግሞ ቤተ መቅደስ አየው። ያችን ቤተ መቅደስ ተዘግታ ነበረ። ከሰራዊት ጌታ በቀር ማንም ወደዚያ የገባ የለም። እርሱ እንደተዘጋጅ ገባ። እንደተዘጋጅ ገብቶ ምን አለ?
ወጣ። ሕዝቅኤል 44 ላይ ያለው ማለት ነው። እና ያ የእመቤታችን ድንግልና የሚያመለክት ነው። ቤተ መቅደስ የተባለችው እሷ ናት። ከሱ በቀር ማንም ያልገባባት ቤተ መቅደስ። ቤተ መቅደስ በእውን በልማዱ እኛ በምናውቀው context ማለት ነው። ቤተ መቅደስ ይገባበታል፣ ዕጣን ይታጠንበታል፣ መስዋዕት ይቀርብበታል፣ እንደዚያ እንደዚያ ማሕሌተ እግዚአብሔር ይቀርብበታል፣ አገልግሎት ይፈጸምበታል። ግን አንድ ካህን ያልገባበት፣ አንድ አገልግሎት ያልተፈጸመበት፣ ዕጣን እንደዚያ እንደዚህ የሚደረግ ነገር ያልተደረገበት፣ ከእግዚአብሔር በቀር ማንም ያልገባበት ብቸኛይቱ ቤተ መቅደስ ማናት? ቅድስት ድንግል ማርያም ናት። ለዚህ ነው በመጽሐፍ የሰው እጅ ያልገባባት ቤተ መቅደስ ይላታል። ዕብራውያን መልእክት ላይ በሰው እጅ ያልተሰራች መቅደስ ይላል። አንደኛው ለቅድስት ድንግል ማርያም፣ ሁለተኛ ለመስቀል የሚሰጥ ነው። ዕብራውያን 9 ላይ ተጽፏል። በሰው እጅ ያልተሰራች፣ ራሱ ጌታ ደግሞ ሰማይ ዙፋኔ ነው፣ ምድር እግሬ መረገጫ ነው፣ የምትሰሩልኝ ቤት ምን አይነት ነው ብሏል። ይህ ሁሉም የሚያመለክተው ቅድስት ድንግል ማርያምን ነው። በዚህ ምድር ላይ የምትሰሩት ቤት እንደው ለእግዚአብሔር እርግጥ የሚመጥነው ምንም ነገር የለም፣ ግን የበለጠ እንደው እሱ ለእኛ ያለውን ቅርበት ለማሳየት እንጂ ሩቅ ናቸው እነዛ። በቸርነቱ፣ በይቅርታው፣ በረድኤቱ፣ በጸጋ የሚያድርበት ስለሆነ፣ ስሙ የሚመሰገንበት ስለሆነ እንጂ ምን አይነት ቤት ትሰሩልኛላችሁ ይላል እሱ ራሱ። እና ይሄን ያለው ስለ እመቤታችን ሲናገር ነው ይላል ያዕቆብ ዘስሩግ የተባለ ሊቅ ማለት ነው። ስለዚህ እመቤታችን እግዚአብሔር ብቻ የገባባት፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደባት፣ ሌላ ማንም ያልገባባት ልዩ መቅደስ ናት። ይህንን ለማሳየት ቅዱሳት መጻሕፍት ህትምት መሆኗን ድንግል መሆኗን በብዙ ህብረ አምሳል አስተምሯል። ይህንን እንግዲህ የዛሬ ሳምንትም ተናግረናል። እንደው ለአጽንኦ ነገር ነው አሁን እንትን ያልኩት። ዮሴፍ ለምንድን ነው የእመቤታችን እጮኛ የተባለው? መጽሐፍ ቅዱስ ለምንድን ነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነው የሚለው? እና ይሄ ሲል ስለዚህ ዮሴፍ የእመቤታችን እጮኛ፣ ለምሳሌ አንድ ሰው አንድን ሴት ካጨ አንድ ወንድ ምኗ ሊሆን ነው ማለት ነው? ዝም ብሎ ለ fake የለም አይደል? አጨ ከተባለ የሚያጨው ሊያገባ ነው አይደለ? እንደ የሚያጨው በአብዛኛው። እና ዮሴፍ እጮኛዋ ነው ተብሎ ስለተጻፈ ሊያገባት ነው፣ ባሏ ነው። አሁን ባለው መንገድም አግብቷታል እና ከሷም ልጅ ወልዷል የሚሉ ሀሳቦችን የሚያቀርቡ ሰዎች አሉ። ስለዚህ በመጽሐፍ ቅዱስ እንደዚህ ያለ ንባብ ስናገኝ እመቤታችን የታተመች ድንግል ከሆነች ለዮሴፍ ለመሆኑ ለምንድን ነው የታጨችው? ምንድን ነው ለእሱ እንድትታጭ ያደረጋት የሚለውን መልስ መመለስ ያስፈልገናል። እንግዲህ ይሄንን ከመመለሴ አስቀድሞ ግን እመቤታችን ለእሱ ለዮሴፍ የታጨችው ልታገባው አስባ ነው ወይስ መቼስ ታጭታይቱ ማግባት ሳትፈልግ ፍላጎትም ሳይኖራት ታጭታ ራሱ መታጨቷን accept ሳታደርገው ሙሉ በሙሉ አጭታው ብቻ ፈልጎ አስገድዶ ሊያገባ ይችል ይሆን እንዴ? እንደዛ አሁን ሴቶች ትስማማላችሁ? እናንተ ሳትፈልጉ ያለ እናንተ ፍላጎት አንዱ መጥቶ አጭቼሻለሁ፣ ወዲህ ወዲያ የለም የኔ ሚስት ነው ብትሆኚ ቢል ትቀበላላችሁ? ትቀበላላችሁ ወይ? እንኳን ሰዎች ብለው እግዚአብሔር ራሱ ቢወርድ ኧረ ጌታ freedom ሰጥተህን አይደል እንዴ ማለታችን አይቀርም አይደል? ነፃ አድርገህን አይደል እንዴ፣ እንዴ የፈለኩም ልምረጥ እንጂ እኔም ማለታችን አይቀርም ማለት ነው። ግን ቅድስት ድንግል ማርያም ባለፈ እንዳነሳ ነው መልአኩ መጥቶ ለዮሴፍ እጮኛ በሆነች ጊዜ በታጨች ጊዜ መጥቶ ትወልጃለሽ ብሎ ወደፊትን በሚገልጥ ቃል ባናገራት ጊዜ እጮኛ ያላት አንድ ሴት ልትመልስ የሚገባውን መልስ መመለስ ነበረባት። ግን አልመለሰችም። ያለችው በተቃራኒው ነው። እጮኛ አለኝ፣ ዮሴፍ ነው፣ እቤቱ ነው ያለሁት፣ ሊያገባኝ ነው፣ ከእርሱ እንደምወልድ የተረጋገጠ ነው አይደለም ያለችው። ትወልጃለሽ ሲላት ወንድ አላውቅም፣ የተዘጋ አረፍተ ነገር ማለት ነው። ወንድ ስለማላውቅ ይህ እንዴት ይሆናል? ወንድ ስለማላውቅ ነው። በ future ጠየቃት። ለወደፊትም ቢሆን በሕሊናዬ ውስጥ ከወንድ ጋር ተጋብቶ የመኖር እቅድ፣ ዓላማ፣ ሀሳብ የለኝም። ለዘላለም ድንግል እስካለሁበት ጊዜ ድረስ ድንግል ሆኜ ነው መኖር የምፈልገው ነው ሀሳቧ። ስለዚህ መልአኩ በኋላ እንግዲህ ስለ እግዚአብሔር ልደት፣ ስለ ስግው ቃል፣ ስለ ኢየሱስ ክርስቶስ ልደት ያን ያህል እንግዲህ በመንፈስ ቅዱስ እንደምትወልድ፣ መንፈስ ቅዱስ እንደሚመጣ፣ እንደሚጋርዳት፣ በሱ ኃይል እንደምትወልድ ያን ያን ነገር ነገራት ለእመቤታችን። ከዚያም በኋላ እሷ ወንድ ስለማታውቅ፣ ማወቅም ስለማትፈልግ፣ በዚህ context ማለት ነው፣ በጋብቻ context ሀሳቡም ስለሌላት የተቀበለችው ቅዱስ ገብርኤልን ምን ብላ ነው? ይኩነኒ በከመ ትቤለኒ፣ እንደምትለኝ እንደ ቃልህ ይሁን። ግን የሚሆነው በማን ኃይል ነው? በማን ኃይል ነው? በእግዚአብሔር። እስመ አልቦ ነገር ዘይሳነው ለእግዚአብሔር ሚል ስላለ ማለት ነው። ለእግዚአብሔር የሚሳነው የለም። ያን እግዚአብሔር ማድረግ ስለሚችል፣ እግዚአብሔር ከአለት ውሃን ያፈልቃል አውቃለሁ። ከተዘጋ ማኅፀን ልጅ ያፈልቃል አውቃለሁ። አብርሃም መካን ነበረ፣ መውለጃ ጊዜው አልፎ ዘሩ መትሮ ነበር። ሳራ ደሟ ቆርጦ ነበረ፣ ግን ልጅ አፍርቷል እግዚአብሔር፣ አውቃለሁ። ይህን አዳም ከሕቱም ምድር እንደተገኘ አውቃለሁ። እሱም ብቻ አይደለም፣ ሔዋን ከአዳም ሕቱም ጎን እንደተገኘችም አውቃለሁ። እግዚአብሔር ተፈጥሮን ሕግ የሰራለት እሱ ስለሆነ ከሰራው ሕግ ውጭም ሊያደርግ ይችላል። ይሄን አውቃለሁ፣ አምናለሁ። በዚያ ከሆነ እቀበላለሁ አለች የመልአኩን ቃል። ስለዚህ እሷ ራሱ ታጭታይቱ እጮኛ ለጋብቻ ያጨኝ እጮኛ የለም፣ ላግባሽ ብሎ ያጨኝ የለም ነው መልሷ የእሷ። እንደዛ ከሆነ የእሷ ለዮሴፍ መታጨት እኛ ከምናውቀው የጋብቻ ስርዓት ወጣ ያለ ነው ማለት ነው። ወጣ ያለ ነው። ግን ደግሞ የእመቤታችን ሕሊና ውስጥ እርሱን የማግባት ሀሳብ የላትም ማለት በእርሱ ሕሊና ውስጥ ሙሉ በሙሉ እርሷን የማግባት ሀሳብ ላይኖር ይችላል ደግሞ ብሎ መናገር አስቸጋሪ ሊሆን ይችላል። እየሰማችሁ ነው አይደለም? እየሰማችሁ ነው። ዮሴፍ ላግባ ብሎ ሊያስብ ይችላል ማለት ነው። ሰው አይደለም ነው አይደለም? መልአክ ነው። እመቤታችን ከመላእክት ስለምትበልጥ የሀሳብ ትነታ የለባትም ብለናል። ዮሴፍ ግን ጻድቅ እንኳ ቢሆን እንደዛ ሊያስብ አይችልም? ይችላል፣ ይችላል። እንደዛ ሊያስብ ምንም ጥርጥር የለውም። ይህንን ሳዊሮስ ዘስሙና የተባለ ሊቅ ዮሴፍ ሊያገባት አስቦ ነበረ፣ ሀሳቡን ማለት ነው። አሁን ይሄ የእሱን ሀሳብ እግዚአብሔር በገለጠላቸው ነው የሚናገሩት። እንዲህ ብሎ ምን ያህል percent አላውቅም። አንድ ሰው ስለሆነ ጉዳይ አምስት ስድስት አይነት ሀሳብ ሊኖረው፣ እንዲህ ላድርግ ይሆን፣ እንደዚህ ይሻል ይሆን፣ እንደዚህ A እንደዚህ፣ B እንደዚህ፣ C እንደዚህ ምናምን ይልና በጣም የበለጠ እንትን የሚለውን ያደርገዋል። እና የተወሰነም ቢሆን የህሊና ነበረበት ባገባት ሚል ማለት ነው ነው የሚሉት እነዚህ። Speculation ነው፣ ግን እንደዛ ይላሉ። እያደመጣችሁ ነው አይደለም? እንደዚህ የሚሉ ሊቃውንት ነበሩ። ግን እመቤታችን ጋር ሄደው እመቤታችን ዮሴፍን ላግባው፣ ከእርሱ ጋር እንደ ባልና እንደ ሚስት ሆኜ በስርዓቱ ተጋብቼ ልጅ ወልጄ ሚል የላትም። እሷ ለመልአክ እንኳ ዝግ መሆኗን የተናገረችው፣ ወንድ ስለማላውቅ ይህ እንዴት ይሆናል? እንዲህ ከሆነ ለዮሴፍ ለምንድን ነው የታጨችው ቅድስት ድንግል ማርያም? እርሷ ፍላጎቱ ከሌላት የማግባት፣ መልአክም መጥቶ ሲጠይቃት አይሆንም አላገባም ከሆነ መልሷ፣ ለመሆኑ ታዲያ ለምንድን ነው የታጨችው ብለን ጥያቄ ስንጠይቅ የተለያዩ ሊቃውንት የተለያየ መልስ ያቀርባሉ ለዚህ ጥያቄ ማለት ነው። እመቤታችን ቅድስት ድንግል ማርያም ለዮሴፍ የታጨችበትን ምክንያት አሁን ማብራሪያውን ነው። ከባል ከሚስት ጋር ግንኙነት። እርግጥ ዮሴፍ ራሱ ለእመቤታችን እጮኛ ሲሆን ራሱ ስንት ዓመቱ ነው? አንዳንዶቹ ከምዕራባውያን፣ አንዳንዶቹ የላቲን ቤተክርስቲያን ላይ ያሉ ሰዎች ምናልባት ከእሷ ትንሽ ይበልጣል በእድሜ የሚሉ አሉ። ወደ 30 እንደዚህ አካባቢ ሊያደርጉ የሚሞክሩ አሉ። ለማጠጋጋት ማለት ነው። እና አግብታለች ብለው የሚያምኑ ደግሞ እንደው 25ም 20ም ቢሆናቸው ቢሆነው ደስ ይላቸዋል። በግድ ማለት ቁርጥ አድርገውት 25 ቢያደርጉ ደስ ይላቸዋል። ልክ በዚህ ዘመን ሴቶችም ወንዶችም እድሜያቸው እንደሚቀንሱ ማለት ነው። አሁን አንዳንድ ሰዎች እድሜያቸው 50 ደርሶ በስመ አብ እኔ 25 እኮ 27 ነው የሚሉ አሉ። ሽምጥጥ አድርገው 20 ምናምን ሸምጥተው እና ፊት የሕፃን ነው፣ የሕፃን ነው ፊት ሲባሉ እንደው ደስ ይላቸዋል። ገና እንደ ፍሬ እኮ ነኝ እንደው ነው የሚሉ። ልክ እንደዛ ዮሴፍ እንደዛ አይልም። ሰዎች ግን ዮሴፍን ወጣት ለማድረግና ለእመቤታችን የታጨ በባልና በሚስት በዚያ መንገድ ሊያገባት ነው የሚለውን ሀሳባቸውን ለማስተካከል ማለት ነው። ለዛ ብለው ያመጡት ነው። ግን ይሄ ትክክል አይደለም። ይሄ ትክክል አይደለም፣ ተቀባይነትም የለውም። አንዳንዶቹ እንደዚያ ቢሉም ተቀባይነት የለውም። ይሄ ለምሳሌ ኢንሳይክሎፒዲያዎች፣ በጣም ብዙ ኢንሳይክሎፒዲያዎች ይህን ይገልጻሉ። Encyclopedia of Bible፣ የመጽሐፍ ቅዱስ ኢንሳይክሎፒዲያ መዝገበ አእምሮ ማለት ነው። በዛ ላይ ዮሴፍ ፈጽሞ እድሜው በጣም ትልቅ እንደሆነ 111 ዓመት ኑሮ ነው ያረፈው ከዚህ ዓለም። እና ለእሷ እጮኛ በሚሆንበት ጊዜ ወደ 89 እንደዚህ ዓመቱ ነው። የ89 ዓመት ሽማግሌ አረጋዊ የ15 ዓመት ካላገባው ብሎ ሲያስብ በእውነቱ አይሆንም እኮ፣ አላሰበም። እንደዛ ሊሆን አይችልም። ቅድም ራሱ ያልኳችሁ የሆነ ሀሳብ ተፈትኖ ሊሆን ይችላል፣ ላይሆንም ይችላል እኮ፣ ግን ሊሆን ይችላል ብለው የገመቱ አሉ ነው እንጂ ነው ማለት አይደለም። ሙሉ በሙሉ እንደዛ ነው ማለት አይደለም። እና እድሜው እንደዛ ትልቅ ነው ማለት ነው። እንደዛ ትልቅ ነው። ብዙ ነገር አለው ከዚህ ጋር ተያይዞ የሚጠቀስ። በካቶሊኮችም Catholic Encyclopedia በሚለው ላይ በተደጋጋሚ ይህን እድሜው ከ80 ዓመት በላይ እንደሆነ ለእመቤታችን እጮኛ በሚሆንበት ጊዜ፣ ይሄ ራሱ አንድ መልስ ስለሆነ ነው። በነገራችን ላይ አንዳንዶቹ እድሜውን አሳንሰው ዮሴፍ እንደዛ አሁን ወጣት ከሆነ እንደኔ አይነት ቢሆን 25 ዓመት ምናምን ቢባል በ25 ዓመት እኔ ከዛ ይበልጣል፣ አይዟችሁ። ግን እንደዛ ቢሆን የ25 እንደዚህ ምናምን ቢሆን ያጨው ለዚህ ነው ለማለት በር ይሰጣል ማለት ነው። ምክንያት ስለሚሆን ነው። ዮሴፍ ግን 80 ዓመትና ከዚያ በላይ ነው። ቅዱስ ኤጲፋንዮስ ፓናሪዮን በሚለው፣ ባለፈም ነግሬያቸዋለሁ፣ ታቦተ መድኃኒት በሚለው መጽሐፍ ወይም መልህቅ እኛ በምንለው በዚያ መጽሐፍ ላይ ገልጿል። አሁን ዮሴፍ የመጀመሪያ ልጁን ሲወልድ 40 ዓመቱ ነበረ። ስድስት ልጅ አለው። የመጀመሪያ ሚስቱ ማን ትባላለች? ሜልቻ ትባላለች ይላሉ። ኢስቻ ትባላለች ይላሉ። ሰሎሜ ትባላለች። ስሟን ነው። እሺ፣ አንድ ጊዜ የሆነች ልጅ አየለች ትባላለች። የቤት ስሟ ሚሚ ሊሆን ይችላል ምናምን ማለት ነው። እንደዚ አይነት ስም እንዳለ ሁሉ የዮሴፍ ሚስት ሜልቻ ይሏታል። በአብዛኛው ዋና ስሟ ሜልቻ ነው። ግን አንዳንዶቹ ደግሞ ኢስቻ ይሏታል። አንዳንዶቹ ደግሞ ሰሎሜም እያሉ ይጠሯታል ማለት ነው። የተለያየ ስም አላት። እና ከዛች ሚስቱ በ40 ዓመቱ አገባት። ያዕቆብን ወለደ፣ የመጀመሪያ ልጅ ማለት ነው። 49 ዓመት ከእሷ ጋር በጋብቻ ቆየ። 89 ዓመት ሲሞላው ሞተች። በ90 ዓመቱ ለእመቤታችን ታጨ፣ ወይም እጮኛዋ ሆነ ሚል አለ። አሁን ይሄ ከ Proto Evangelium of James የሚል መጽሐፍም አለ። የመጀመሪያው ወንጌል ማለት ነው። በሁለተኛው መቶ ክፍለ ዘመን አካባቢ ላይ ነው እንትኑ ድርሰቱ የተገኘው በደንብ። እና ያን ድርሰት ለመጀመሪያ ጊዜ የእመቤታችን የቅድስት ድንግል ማርያም እናትና አባት ሐናና ኢያቄም ምናምን የሚለው ሁሉ የዘረዘረው ያ ነው። ሊቃውንት ከዛ ወስደው ነው ሐና ኢያቄም ናቸው እናት አባት የሚለውን ሁሉ የሚዘረዝሩት ማለት ነው። እና ብዙ የእመቤታችን ታሪክ የያዘ መጽሐፍ ነው። በዚያ ላይም ዮሴፍን አረጋዊ እንደነበረ፣ ትልቅ እንደነበረ ይናገራል። ስድስት ልጆች እንደነበሩት እና እነዛ ስድስት ልጆች ቅድም በመጽሐፍ ቅዱስ የተገለጹት ያዕቆብ፣ ጆሳ፣ ስምዖን እና ጁዳ፣ እነዚህ በመጽሐፍ ቅዱስ ተጽፏል አይደል? ከዛ ሜሪ፣ ሳሎሜ የሚባሉ ደግሞ አሉ ሁለት። ሰሎሜ የምትባልና ሜሪ ማርያም የምትባል ከዮሴፍ ልጆች መካከል አንድ ነበረች ይላል ቅዱስ ኤጲፋንዮስ ማለት ነው። እና ዮሴፍ እድሜው ትልቅ ነበረ የሚለውን ሀሳብ ላስረዳችሁ ነው እዚህ የመጣሁት ማለት ነው። አንዳንዶቹ ደግሞ በኋላ ትንሽ አብራራዋለሁ። ዮሴፍ ልጅ አልነበረውም። ለእመቤታችን እጮኛ በሚሆንበት ጊዜ ልጅ አልነበረውም፣ ድንግል ነበረ። እድሜው ትልቅ ነው ትንሽ ነው የሚለውን አይዘረዝሩም፣ ግን ድንግል ነበረ። እሷን ክርስቶስን ከወለደች በኋላም በድንግልና እሱም ቀጠለ፣ ከዚህ ያረፈ፣ እሷም በድንግልናዋ ቀጠለች እና ሁለቱ በድንግልና ለመኖር ነው የተሳሉት የሚል ደግሞ ትምህርት ያላቸው አሉ። እንደዚህ የሚሉት እየሰማችሁ ነው። Historical sense ሲዘገብ በደንብ አድርጎ ታሪክ ነው። አሁን ይሄ ዮሴፍ እንዴት ነበረ? መቼስ ሊሆን የሚችለው አንድ ነው። ወይ ልጆች አሉት ወይ በድንግልና ኖሯል። ከሁለት አንዱን ነው አይደል? በአንድ ጊዜ ልጆች ያሉት ሚስት ያገባ ሲሆን ሚስት ያላገባ፣ ሚስት ያላገባ ሲሆን ሚስት ያገባ እየተባለ አይነገርም ማለት ነው። ወይ አግብቷል ወይ ድንግል ሆኖ ነው የቀጠለው። ግን የእሱን ታሪክ ሲዘግቡ ሊቃውንቱ የተለያየ ነገር አቅርበዋል። ከጥንት ጀምሮ ያሉ ሊቃውንት ማለት ነው። ጥንታውያን ሊቃውንት አሁን ቅዱስ ኤፍሬም ሶርያዊ ዮሴፍ ድንግል እንደነበረ ይናገራል። አባ ጄሮም On the Perpetual Virginity of Saint Mary የሚል መጽሐፍ አለው። የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና የሚል፣ በዛ ላይ እነዚያ ልጆች የዮሴፍ ልጆች አይደሉም ብሎ ይሞግታል። በኋላ ትንሽ አቀርበዋለሁ እሱም በተመለከተ ማለት ነው። ዮሴፍ የእመቤታችን እጮኛ የተባለበት አብይ ምክንያት በብዙ ቅዱሳን ሊቃውንት እንደተገለጠው እንዲህ አድርገን እስኪ እናስብ። መጀመሪያ እመቤታችን ያለ እጮኛ ሆና ብትወልድ ምን ሊፈጠር ይችል ነበር? ለጋብቻ አይደለም የታጨ፣ ግን ያለ እጮኛ ብትሆን ምን ሊፈጠር ይችል ነበር? አይሁድ ይገሏታል፣ ምንም ጥርጥር የለውም። ከማን የወለድሽው ነው የሚባለው። ማንም በድንግልና አምላክን ጸንሼ በድንግልና አምላክን ወለድኩ ብትል የሚሰማት ይኖራል? በድንግልና ነው የጸነስኩ ብትልስ የሚሰማት ይኖራል? ሆኖ ማያቅ፣ ሊደረግ የማይችል፣ ፈጽሞ ስህተት የሆነ፣ እንዴት እንደዚህ ያለሽ በድንጋይ ትወገራለች። ሐሰተኛ፣ ከአንዱ ጋር እንዲህ ስትሆኝ ነበር የሚሏት። እግዚአብሔር ደግሞ ይሄን ያውቃል። ይሄን ስለሚያውቅ አይሁድን ለማዳን የመጣው መድኃኒት የአይሁድን በሽታቸውን ያውቃል፣ ጠባያቸውን ያውቃል፣ አረዳዳቸውን ያውቃል። ስለዚህ ነው ዮሴፍን ለእሷ ጠባቂ ያደረገው ማለት ነው። እና በእነሱ ሕሊና ውስጥ አንድ ነገር ተፈጠረ። ዮሴፍ እሷ ጋር ሲሆን በቃ የምትወልደው ከዮሴፍ ነው ብለው አሰቡ። እያደመጣችሁ ነው አይደለም? ከማን ነው የምትወልደው ብለው አሰቡ? ከዮሴፍ ነው ብለው። ያ ከዮሴፍ እንደሆነ ባይጠረጥሩና ዮሴፍ አብሯት አለ ብለው ባያስቡ ይገሏት ነበር። ጌታ ታምራዊ በሆነ መንገድ እንዳይገሏት ማድረግ ይችላል። ግን accept አያደርጓትም። እሷንም እሱንም ክርስቶስንም accept የተቀበሉት እንኳ የመቀበል እድላቸው ጠባብ ነበር የሚሆነው። ከአይሁድ ብዙዎቹ ክርስቲያን ሆነዋል። ያልሆኑ ደግሞ በጣም ብዙ አሉ፣ እንደሚታወቀው አይደለም። የካዱ አሉ፣ የተቀበሉ አሉ። የተቀበሉት እንኳ እንደዚህ አይነት ቀስ አንድ ሰው እኮ አንድን ነገር እንዲረዳ ቀስ እየተደረገ ነው የሚነገረው አይደለም። ቀስ እየተደረገ እንኳን ለአይሁድ ለዮሴፍ ራሱ አሁን እዚሁ መጽሐፍ ላይ እንደተጻፈ ዮሴፍ ኋላ ይፈራል እመቤታችን ለመውሰድ። መልአክ ይገለጥና ዮሴፍ ሆይ እጮኛህን ማርያምን ለመውሰድ ምን አትበል ይለዋል። እንኳን አይሁድ ጻድቁ ዮሴፍ ይፈራ ነበር። ጻድቁ ዮሴፍ እንኳን ምን ብሎ ነው ያሰበው? ከማን ይሆን የወለደችው ብሎ ጠርጥሯል እኮ ታውቃላችሁ። ከማ ሳያት ንጹሕ ናት እና እንደዚህ አይነት ነገር የምታውቅ አይመስልም። ግን ደግሞ ሴት ያለ ወንድ አትወልድም። ከማን ነው እንዴት እንደዚህ ያለ ንጽህና እንደዚህ ያለ ቅድስና እያየው እንዴት ግን ልትጸንስ ቻለች? እና ታወከ በህሊናው አጋልጬ እንዳልሰጥ በአይሁድ ሕግ መሰረት ማለት ነው። ከማን እንደወለደች አላቅም ቢባል ትመረመርና ከዚያ ቅድም እንዳልኳችሁ ያ ሂደት ነበር የሚሄደው። ያን ካደረግኩ ስትታይ እሷ ንጹሕ ናት። ይሄ ነገር እንዴት እንደሆነ አልገባኝም። ስለዚህ ይሄን ነገር ትቼ መሰወር አለብኝ። እዩ ሀሳቡን፣ ትቻት መሰወር አለብኝ ወደሚል ነው የመጣው ማለት ነው ዮሴፍ። እና ጌታችን ዮሴፍን ለእሷ ጠባቂ አድርጎ እንዲመረጥ ያደረገበት መሰረታዊ ምክንያት አንዱ ከነዚህ ከአይሁድ ጫጫታ፣ ጋጋታ፣ ወሬ እንድትጠበቅ ለማድረግ ነው። እያደመጣችሁ ነው አይደለም? እንድትጠበቅ ለማድረግ ነው ይህን ያደረገው። ስለዚህ ይህንን ነገር በደንብ አድርጎ መረዳት ያስፈልጋል። ይህን እንግዲህ ሁሉም ሊቃውንት ማለት እስኪቻል ድረስ ሁሉም ዮሐንስ አፈወርቅም፣ ኤፍሬም ሶርያዊም፣ ሄሬኔዎስ ሁሉም ማለት ይቻላል ይህን ይላሉ። አንዱ ምክንያት በድንጋይ ተወግራ በአይሁድ ትውፊት መሰረት እንዳትገደል መከራ ሌላ እንዳያበዙ አይሁድንም ለመጠበቅ የተደረገ ነገር ነው። አንዱ ምክንያት ይሄ ነው። ሁለተኛ ደግሞ ክርስቶስ የዘር ሐረጉ ሲቆጠር ዮሴፍ ከዳዊት ወገን ስለሆነ በእርሱ በኩል እንዲቆጠር ነው ለዮሴፍ እመቤታችን የታጨችው። መጽሐፍ ላይ ታስታውሳላችሁ። አሁንም ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ መልአኩ ተገልጦ የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያምን ለመውሰድ ምን አትበል ነው ያለው፣ አትፍራ። የማን ልጅ ያለው ዳዊት ዮሴፍን? በቀጥታ እኮ ዳዊት አባቱ አይደለም፣ በቀጥታ አባቱ አይደለም፣ ግን የዳዊት የልጅ ልጅ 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 ነው አይደለም? ይገባችኋል ሀሳቡ። ለምንድን ነው የዳዊት ልጅ ያለው? ከዳዊት ነገድ ስለሆነ፣ ከዳዊት ዘር ስለሆነ፣ ከዳዊት የዘር ሐረግ ስለሆነ ጌታ ደግሞ የማን ልጅ ተብሏል? የዳዊት ልጅ ተብሏል። በዮሴፍ በኩል የዳዊት ልጅ መሆኑን ለማረጋገጥ ነው። ዮሴፍ የእመቤታችን የቅድስት ድንግል ማርያም ምን የሆነው እጮኛ የሆነው። ይሄን ኦሪገን ዘእስክንድሪያ የተባለ ሊቅ ይናገራል። ኤፍሬም ሶሪያዊ ይናገራል። ዮሐንስ አፈወርቅም ይሄን ይናገራል። ሶስተኛው ምክንያት እመቤታችን ዘላለማዊ ድንግል ለመሆኗ አካላዊ ቃል ስግው ሆኖ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው በድንግልና መሆኑን እንደ ዮሴፍ ያለ ምስክር ሊኖር ይችላል። መላእክት ሊሆኑ ይችላሉ፣ ምንም ጥርጥር የለውም። ግን ሌሎች ሰዎች ምን ብለው ነው የሚያስቡት? አይሁድ እንኳን የዮሴፍ ሚስቱ ከእሷ ጋር ሁነው ነው ሊሉ የሚችሉት አይደለም ብዙዎቹ። ዮሴፍ ግን በድንግልና እንደሆነ፣ በተዘጋ ማህፀን በታተመ ድንግልና እንደሆነ አካላዊ ቃል ገብቶ ከስጋ ስጋ ከነፍሷ ነፍስ የነሳው ዋናና የመጀመሪያ ምስክር ዋና ከኔ አይደለም የጸነሰችው። ለዚህ ነው መልአኩ መጥቶ ቅዱስ ዮሐንስ አፈወርቅ እንዲያውም በግሪኩ እጮኛህን ማርያምን ለመውሰድ አትፍራ የሚለው ሚስትህን ማርያምን ለመውሰድ አትፍራ ይላል። እያደመጣችሁ ነው አይደለም? እጮኛ የሚለውን ሚስት ይለዋል። እና ዮሐንስ አፈወርቅ ምን ይላል? ለምን ሚስት አለ ሲል ከማን ነው የጸነሰችው ብሎ ዮሴፍ እየተወዛገበ ነው፣ እየተጨነቀ ነው። ትቻት ልሄድ ይሆን እንዴ? እሷ በድንግልና ትቆያለች ተብላ ጸንሳ በዘዴ ከሆነ ጋር ተገናኝታ ይሆን? አልገባኝም ይሄ ነገር፣ ትቻት ልሄድ ይሆን እያለ ይወዛገባል። መልአኩ መጣና እጮኛ ይል የነበረው አስቀድሞ ጨመር አደረገውና እንዲያው ሚስት አለው። እንዴ ከአንተ እንዳልጸነሰች ታውቃለህ፣ ከአንተ ውጭ የምታውቀው ሰውም የለም፣ እንዲያውም ሚስትህ ናት ማለት እጮኛ የሚለውን የበለጠ ሲያጸነው አትፍራ፣ ወንድ ደርሶ መጥቶ እንደዚያ ሆኖ አይደለም፣ የጸነሰችው በመንፈስ ቅዱስ ነውና ሚስትህን አለው። እንደውም ጨምር አድርጎ ማለት ማርያምን ለመውሰድ ምን አትበላለው? አትፍራ። እያደመጣችሁ ነው አይደለም? መልአኩ መጥቶ ከማን የጸነሰችው አለው ለዮሴፍ? መልሱ በደንብ። በመንፈስ ቅዱስ ያለ ወንድ ያለ ዘርአ ብእሲ አይደለም ነው? አይደለም ነው። እሺ እንዲህ አድርገን እናስብ። ዮሴፍ እመቤታችን የምትጸንሰው አስቀድማ ከመጽነሷ በፊት ያለ ወንድ እንደምትጸንስ ቢያቅ ሊቀበል ይችላል? እስቲ እናንተ አስቡት። እምነት አለው፣ ጎበዝ ነው። ዘካርያስ በጣም አማኝ ሰው ነው አይደለም? ዘካርያስ በጣም፣ ስምዖንም በጣም አማኝ ሰው ነው። የምታውቁት ነው አይደለም እንዴ? አታውቁትም? ታሪኩ የምናውቀው ነው። ዘካርያስ አማኝ ነው። ቤተ መቅደስ እያጠነ ሊቀ ካህናት ነው። እያጠነ እየሰዋ መልአክ መጥቶ ሚስት አለችው ቤቱ ኤልሳቤጥ፣ ትጸንሳለህ ከሱ፣ የእሷ ደም ቆርጧል፣ የእኔ ዘር መትሯል፣ ይሄ እንዴት ሊሆን ይችላል? Unacceptable ነው አለው። ዘጋው ማለት ነው። እኔ መልአኩ በእግዚአብሔር ፊት ምቆመው መጥቼ ስነግርህ አትቀበልም አለ። ዲዳ አደረገው። እዩ፣ ዘካርያስ በእግዚአብሔር ፊት ጻድቅ ነው ተብሎ ያውም ከሚስት ትጸንሳለህ፣ ያውም ቤተ መቅደስ እያለ፣ ያውም መስዋዕት እየሰዋ፣ ያውም ሊቀ ካህናት ሆኖ መልአክ ተገልጦ ሲነግረው ከሚስት ተብሎ አልቀበል አለ። ዮሴፍ እሳ ቢነገረው ይቀበል ይሆን? የእመቤታችን እምነት እኮ በጣም ከፍ ያለ ነው። በጣም ከፍ ያለ ነው። እሷ ራሱ መጀመሪያ ዝም ብላ አይደለም የተቀበለችው፣ ጠይቃ። እንደውም አንድ ሊቅ ምን ይላል? እመቤታችን እንኳ መልአኩ መጥቶ ትጸንሻለች ሲላት እንዴት ይሄ ይሆናል ብላ ከጠየቀች ዮሴፍማ እንዴት አብዝቶ እንደዛ ይጠይቅ ይሆን? እመቤታችን እንኳ ጠይቃለች እኮ። እሷ ከጠየቀች እሱማ ምን ያህል ብዙ እጥፍ ይጠይቅ ይሆን? እሷ ብትነግረው እሳ እሺ፣ መልአኩ መጥቶ ሳይነግረው ለዮሴፍ ራሷ እመቤታችን ዮሴፍ ሆይ አትፍራ፣ ፍርሃትን አይቻለሁ እንዳትፈራ እና የጸነስኩት በመንፈስ ቅዱስ ነው ብትለው ሲቀበላል? ያለ ዘር፣ በስመ አብ ወልድ፣ ያለ ዘር ብቻሽን እንዴት ነው የሚለው? መልአክ መጥቶ ነገረው። አያችሁ፣ መልአክ መጥቶ ግን ዮሴፍ ደግሞ በጣም ጻድቅ ነው። እግዚአብሔር እስከዚያ ጊዜ ድረስ ዮሴፍ እንዳያውቅ ያደረገው ራሱ አንዱ ቅድም እንዳልኳችሁ የነ ዘካርያስ የዚህ እድል ፈንታ እንዳይገጥመው ነው፣ ራሱ ዮሴፍን ለመጠበቅ። ሁለተኛው ግን የራሱ የዮሴፍን እምነት ራሱ ለኛ ለመናገር ነው። የዮሴፍ እምነቱ ምንድን ነው? በኦሪት ያለ ጻድቅ አንድ ሴት ጸንሳ ቢያገኝ ሚስት አድርጎ ወይም እንደዚህ እጮኛ አድርጎ ከወሰዳት በኋላ ጸንሳ ብትገኝ በምንም መንገድ ቢሆን ይናገራል። ምክንያቱም ኦሪት ሕጋቸው ያዛል። አምጥታ ከየት ነው የጸነሽው ብሎ ይጠይቃታል። እንዴ እኔ ከየት እንደጸነሽ አላቅም፣ ሂጂ ሕግ ፊት መልሽላቸው ነበር የሚለው። ዮሴፍ ግን እንዲህ አላለም። ከማን እንደጸነሰች እንዴት እንደጸነሰች አላወቀም። ባለማወቁ ምክንያት አልፈረደም። ምን አለ? ልጥፋ ልሰወር አለ። በእኛ ትርጓሜ ምን ተባለ? ዮሴፍ ጻድቀ ኦሪት አይደለም፣ ጻድቀ ወንጌል ነው። በኦሪቱ ሕግ ቢሆን ኖሮ ይዞ ሄዶ ያጋልጥ ነበር፣ ይናገር ነበር። እኔ ከየት እንደጸነሰች እንዴት እንደሆነ አላቅም ይል ነበር። አላለም። ይሄን ያ የእሱ እምነት እንዲታወቅ ነው። እሱ ብቻ አይደለም፣ ይገርማችኋል። ዮሴፍ እመቤታችን ይዞ ሲሄድ፣ አሁን እስከ ወደ ግብፅ ይዞ ሲሄድ በጣም ብዙ ነገር ሲደረግ ዝም ብሎ ነበር። አንድ ቃል አልተናገረም ዮሴፍ።
የእግዚአብሔር የሚወለደው እግዚአብሔር ነው እንዴ? እግዚአብሔር የሚወለድ ሆኖ ይሄ ሄሮድስ የተባለ ክፉ ጨካኝ ንጉሥ እናቱን ሲያሳድድ ዝም ይላል? እርሱስ በማኅፀን ቁጭ ብሎ ዝም ብሎ ይሰደዳል? ያውም ኃጢአተኛ፣ ያውም ክፉ ሲያሳድደው። ኧረ ይሄማ fake ነው። ይሄ እውነት ሊሆን አይችልም። እንዴት አድርግ እናንተ አሁን ብትሆኑ ምን ይሰማችኋል? እግዚአብሔር ከእናንተ ጋር ሆኖ አንድ ተራ ኃጥእ እያባረራችሁ ቢሆን ይሆናል? እየሰማችሁ ነው። እናንተ ትልልቅ መሳሪያ ይዛችሁ ወይም logic ኡ እናሳምንና አንድ ሰው ጠጠር እቺ የምታክል ጠጠር ይዞ እንዲህ ሲል ስትሮጡ እያደመጣችሁ ነው አይደለም? Vice versa ሊሆነ እንዴ ምንድን ነው? ወይም ደግሞ ጉንዳን እንበለው። ጉንዳን እንደውም ሲያንስ ሲበዛ ነው። እግዚአብሔርና በዮሴፍ በዛ በፈርዖን መካከል የጉንዳንና በጣም አሁን ጉንዳን እየመጣ ነው ብሎ የሚሸሽ ሰው ይኖር ይሆን? አንጻር እኮ ስናደርገው በእግዚአብሔር በስግው ቃል በእመቤታችንና በዛ በፈርዖን በሄሮድስ መካከል ያለውን ልዩነት እንኳን ብናይ በጣም ልዩ ሰፊ ልዩነት ነው ያለው። ግን ተሰደደች እመቤታችን። መሰረታዊ ሀሳቡ ምንድን ነው? የአምላክ እናት ቀርቶ ራሱ አምላክም ይሰደዳል ነው። ክርስትና ማለት የመሰደድ ነው፣ መከራ የመቀበል ነው። አይቀበሏችሁም። እንኳን እናንተን እኔን አልተቀበሉም፣ እንኳን እናንተን እናቴን አልተቀበሉም። እና ባይቀበሏችሁ ምን ይደንቃችኋል? ሰው ባይረዳችሁ፣ የሆነ ነገር ስትገልጹ የምትሉትን ቢያጣምም ግራ ቢያጋባ ለምን ግራ ትጋባላችሁ? ለምን ሰው አልተረዳኝም ትላለህ? ጌታን መች ተረዱ? እመቤታችን መች ተረዷት ነው ሀሳቡ፣ መሰረታዊ ሀሳቡ ማለት ነው። እና ግን በዚህ ውስጥ ዮሴፍ አልተወዛገበም። እንዴት እንዲህ ሊሆን ይችላል? የአምላክ እናት ሆና እግዚአብሔርን ጸንሳ እናቱ ስትሰደድ ዝም ይላል? Is that fair አትሉም ትላላችሁ እናንተ ብትሆኑ። It is not fair። እንዲህ ቢሆን ይሻል ነበር አስተያየት እንሰጣለን። እዚህ ጋር እንዲህ ቢሆን ወዲህ ቢገባ ብዙ አስተያየት ነበር። ዮሴፍ ምንም አላለም፣ ዝም። መልአኩ ሂድ ሲለው ይሄዳል፣ ተመለስ ሲለው ይመለሳል መልአኩ። እና ይሄ የዮሴፍ ፍጹም እምነት ነው። ዮሐንስ አፈወርቅ፣ ቅዱስ ዮሐንስ አፈወርቅ እንደገለጸው ይህ እምነቱ እንዲታወቅ ስለፈለገ እግዚአብሔር ዝም አለ ይላል። ስለዚህ ዮሴፍ ለእመቤታችን ለቅድስት ድንግል ማርያም ለምን ታጨ ሲባል የእመቤታችን ዋና ከሰው መካከል ዋና የቅድስናዋና የንጽህናዋ የድንግልናዋ ዋና ምስክር ዮሴፍ ነው። ዋና ምስክር ዮሴፍ ነው። በዚህ ምክንያት ነው ይላል ቅዱስ ኤፍሬም ሶርያ የተባለ ሊቅ ማለት ነው። ቅዱስ ዮሐንስ አፈወርቅ ደግሞ ሰይጣን እንደምታውቁት ዲያብሎስ ጋር የመጣው ብዙ ዮሐንስ አፈወርቅ እንደ ሰይጣን ዲያብሎስ ጋር፣ ዲያብሎስ አዳም ጋር የመጣው በቀጥታ አዳም ሆይ እንደምን አለ፣ እኔ ዲያብሎስ ነኝ እያለ ነው የመጣው። እየሰማችሁ ነው? አትመልሱም? እንደዚያ ነው የመጣው። እንደዛ እዚህ ቤት አቤት ሌባ ነኝ በሩን ክፈቱልኝ እሺ ሚል ይኖር ይሆን? እንደዚህ ያለ ጅል ጠያቂ ሳለ ሌባ ነኝ ክፈትልኝ ሲል የሚከፍትለት ካለ የሚከፍተውም ጅል ነው። እርግጥ የቅዱሳንም ላይመለከት ይችላል። እነሱ ችግር የለውም። ለሚሰርቀው ሁሉ ሰጥተው የተሰረቀ ጭንቅላቱን አስቀድሞ ሰይጣን ሰርቆት ስለሆነ የሚሰርቀው የተሰረቀ ጭንቅላቱን ከሰይጣን ይቀሙታል። እንደዛ ያደርጋሉ። እኛ ግን እንደዛ ልናደርግ አንችልም እና ሊሆን አይችልም። ዲያብሎስ የመጣ በምንድን ነው? ተሰውሮ፣ በእባብ ገላ ተሰውሮ አይደለም። በሚያባብል በሚያምር ቃል አዳምን ሊጥለው ነው የመጣ፣ ሊጥለው በሚወደው በኩል። ሰይጣን ሁልጊዜም ቢሆን ተሰውሮ ነው ስራ የሚሰራው። የምንወዳቸው ነገሮች ይዞ ነው ደግሞ ስራ የሚሰራው። ስለዚህ ተመልከቱ፣ አካላዊ ቃል ለምንድን ነው ታዲያ ሰው ሆኖ የመጣው? ከጽንስ ጀምሮ አግናጤዎስ of Antioch የተባለ ሊቅ፣ አምብሮዝ ዘሚላን፣ ኦሪገን ዘእስክንድሪያ፣ ዮሐንስ አፈወርቅም እነዚህ ሊቃውንት ለዮሴፍ እመቤታችን እጮኛ ያደረገው የእመቤታችን የጽንሷን ነገር ሰይጣን ራሱ እንዳይገባው ከእርሱ ራሱ ሊሰውር ነው። ሰይጣን ጠቢብ ነኝ ብሎ በእባብ ገላ ተሰውሮ አዳምን እንዳሳተው እግዚአብሔር ወልድ ደግሞ በእመቤታችን በቅድስት ድንግል ማርያም በእሷ ተሰውሮ ሰይጣን ማን እንደሆነ ሳያውቀው ሩቅ ብእሲ ነው አምላክ ነው የሚለው ሲወዛገብ እስከ መስቀል ሄደው ታውቃላችሁ። መስቀል ላይ ተሰቅሎ ራሱ ማን ነው ይሄ? ፀሐይ የጨለመችለት፣ ከዋክብት የረገፉለት፣ ጨረቃ ደም የለበሰችለት፣ ኧረ ይሄ ማን ነው? ሰይጣን ራሱ እኮ ይወዛገባል። እሱ እዛ መስቀል ላይ ሆኖ አምላኬ አምላኬ ለምን ተውኸኝ ይላል። አይሁድ አይገባቸውም። ኤሎሄ ኤሎሄ ላማ ሰበቅታኒ ሲል ኤልያስ ኤልያስ እያለ ነው ይላሉ አይሁድም ከሰይጣን ብሰው። ሰይጣን ደግሞ አምላኬ አምላኬ ሲል አሃ ለካስ ይሄ ሲያንቀጠቅጠኝ ግራ ሲያጋባኝ የኖረ አምላክ ነው ብዬ ነበር፣ ለካ አምላክ አለው።
በተሰቀለ ጊዜ ፈርቶ እየጮኸ ነው ብሎ ሊይዘው ጠጋ ሲል እስር አደረገው፣ ኃይሉን አደከመበት። ይሄ በእኛ ትምህርተ ኅቡዓት የሚባል መጽሐፍ አለ። እዚያ ትርጓሜ ላይ ተቀምጧል። እና ምን እንዴት እንደሆነ እኔ ኃያል ሳይመስለኝ ሩቅ ብእሲ ነው ብዬ ሳስብ ለካስ እሱ አምላክ ሆኖ ኖሯል። እኔ ተራ ነው ብዬ ሳስብ ቀጠቀጠኝ፣ እስከ ዛሬ የወሰድኳቸውን ነፍሳት በሙሉ ማርኮ ወሰደብኝ እያለ ይናገራል ማለት ነው። እና ዮሴፍን ለምንድን ነው እጮኛ ያደረገው? ከሰይጣን ይህንን የነገረ ስጋዌን ምስጢር ምን ሊያደርግ ነው? ሊሰውር ነው። ይህንን እንግዲህ ቅዱስ ዮሐንስ አፈወርቅ ተናግረዋል ማለት ነው። ሌላው እንግዲህ በእኛ ቅዳሴ ማርያም እናውቀዋለን። አባ ሕርያቆስ የደረሰው ድርሰት ነው። በዚያ ድርሰት ላይ ደግሞ ዮሴፍ ለምንድን ነው ለእመቤታችን የታጨው የሚለውን ሲያብራራ፣ ድንግል ሆይ ለዮሴፍ የታጨሽው ለመገናኘት አይደለም፣ በንጽህና ሊጠብቅሽ ነው እንጂ። ምን ሊያደርጋት ነው የታጨችው ማለት ነው? ሊጠብቃት ነው። ሊጠብቃት ነው የታጨችው፣ ለጥበቃ። እስኪ አስቡት እንግዲህ ልጅ ጸንሳ እመቤታችን ብትሰደድ ብቻዋን፣ ብቻዋን ልጅ ጸንሳ ብቻዋን ብትቀመጥ፣ ዮሴፍ እኮ ከዛ ሁሉ ነው የሚጠብቀው፣ አብሮ ሆኖ ማለት ነው። እግዚአብሔር መረጠው ለዛ ስራ። ግብፅ ሲሰደዱ ብቻዋን ነበር የምትሆነው፣ ግን አብሮ ዮሴፍ ከእሷ ጋር ስለሆነ ዮሴፍን መልአኩ አሁን ልጁንና እናቱን ሊገል ይፈልጋልና ይዘህ ምን በል ሽሽ፣ እዚያ ከሄደ በኋላ ደግሞ ይዘህ ምን በል ተመለስ፣ ሞቷልና ይለዋል። አያችሁ፣ አገልጋይ ነው ማለት ነው። በንጽህና ሊጠብቅሽ ነው ይላል። ሊጠብቅሽ ነው። የአምስተኛ ስድስተኛ እንግዲህ ብዙ ነገር መዘርዘር ይቻላል። ቅዱስ አትናቴዎስ ሐዋርያዊ ደግሞ አሁን ሰዎች ምን ይላሉ? የእመቤታችን የአምላክ እናትነትን ሲሰሙ ማለት ነው፣ እነ ኢስላሞቹ ወንድሞቻችን ማለት ነው መረዳት ላይ ያው ትንሽ ሰው መቼስ ከለመደው ነገር ተነስቶ ነው የሚረዳው አይደለም። በያጆች በብየዳ ምሳሌ ቢሰጣቸው ይገባቸዋል። ጣውላ ሰሪዎች በዚያ ቢሰጣቸው ይገባቸዋል። ኢንጂነሮች በ engineering፣ ገበሬው በግብርና፣ ሁሉም በየሙያው እንደሚገባው እነርሱ መውለድ የሚለውን ነገር ሲያስቡ ሎቱ ስብሐት አብ አግብቶ ሚስት ኖሮት ከዚያ ከሚስቱ ወለደ እና ቁርአን ላይ ከስላሴ መካከል አንዱ ማርያምን ያደርጋል። እኛ እንደዛ አንልም፣ እንደዛ ይላሉ ይሉናል። እና የሚወልደው እግዚአብሔር ከወለደ ሚስት አለው ማለት ነው ይላሉ። እና እንደ ሚስት አድርገው ደግሞ ለማቅረብ የሚሞክሩት ጨንቋቸው እኮ ነው። ለምን እነሱ የሚኖሩት እያገቡ እየወለዱ ስለሚኖሩ ማለት መዋለድ የሚለውን ነገር ከማግባት ውጭ አድርገው ስለማያስቡ። እንዴ በጣም እኮ ሰዎች በመዋለድ እንዲባዙ ያደረገ ማን ነው? መልሱ እንጂ። ዕፀ በለስን በልተን አሁን ወዳለንበት ምድር ባንመጣ ኖሮ assumption ነው፣ if I were a bird እንደሚለው ማለት ነው። ሆነናል። አሁን ቢሆን ኖሮ እንባዛ ነበር። እንዴት እንባዛ ነበር? አሁን ባለው መንገድ የተጋቡ ነው ይመስላችኋል? እዛ እንዴት ነበረ? እስኪ አናውቀውም በሉ በሉ፣ ችግር የለውም። ምን አንለውም? አናውቀውም። የሚያውቀው ማን ነው? አልሆነምም፣ አናውቀውም። የሆነው አሁን ያለነውን ነው አይደለ? እየሆነ ያለ አናውቀውም ነበር፣ አናውቀውም። ስለዚህ የማናውቀው ላይ ብዙ ወሬ አናበዛም ማለት ነው። ብዙ ወሬ አናበዛም። ግን እመቤታችን የአምላክ እናት ናት ሲባል ሰዎች የአምላክን ከወለደች አምላክ መሆን አለባት ይላሉ። ባለፈው ነግሬያቸዋለሁ። ቅዱስ ኤጲፋኒዎስ ያወገዛቸው Collyridians የሚባሉ እመቤታችን አምላክ ናት ብለው አምልኮ የሚፈጽሙ ነበሩ። በሌላ ወገን ደግሞ የአምላክ እናት ናት የሚለውን ለመቀበል የሚጨነቁ፣ ከተቀበሉ እንኳን እሱ አምላክ መሆን አለበት የሚሉ አሉ። እና እዩ ደግሞ ካቶሊኮች ባይሆኑም መናፍቃን አሉ። ከአርያም የመጣች ናት የሚሉ ማለት ካቶሊኮች ነው ከአርያም የመጣች ይላሉ ምናምን የሚለው ያው ብዙ ጊዜ የሰማ ነው ማለት ነው። እሱ ትክክል አይደለም፣ እንደዛ አይነት መረጃ የለም ማለት ነው። ግን ከአርያም የመጣች ናት የሚል በሃይማኖተ አበው ላይ የሚናገሩ መናፍቃን ግን ነበሩ። ሰው አይደለችም እሷ ከሰማይ የመጣች እንደዚህ ነገር ናት የሚሉ ነበሩ። እና ለዮሴፍ ለምን ታጨች? አትናቴዎስ ምን ይላል? ለዮሴፍ ለይቶ ስሙን ከዳዊት ወገን የሆነ ለዮሴፍ ታጨቻል። እንዲህ ያለው እመቤታችን ሰው መሆኗን እንዳንጠራጠር ነው። የአምላክ እናት ብትሆንም ሰው ናት። አያችሁ። ስለዚህ ለምንድን ነው ለዮሴፍ የታጨችው? ሰው ስለሆነች፣ ሰው መሆኗን እንድንረዳ። ገብቷችኋል? ሀሳቡ ገብቷችኋል ወይ? ዝም አትበሉ እንጂ። ቅዱስ አትናቴዎስ እንደዚያ ይላል። በሌላ በኩል ደግሞ እመቤታችን ቅድስት ድንግል ማርያም የታጨችበትን ምክንያት አንድ ሰው የሚታጭ ከሆነ በእኛ context ና አረዳድ የሚታጨው አካል የሚያጨው አካል ከሚያጨው ከሚያጫት ጋር ጋብቻ ሊፈጽም ነው። Most probably አብዛኛውን ጊዜ እንደዚያ ነው የሚሆነው። ይጋባሉ ማለት ነው ብዙውን ጊዜ እና ያ ይደረጋል። እና እጮኛ ለምን ዮሴፍን አደረገ ለእመቤታችን? ይሄን ያደረገው እሷ ድንግል በመሆኗ ምክንያት ጋብቻ የተናቀ ነው፣ የተዋረደ ነው፣ እግዚአብሔር አልተቀበለውም። እግዚአብሔር የሚወደውና የሚቀበለው ድንግልናን ብቻ ነው እንዳንል ማለት ነው። እየደመጣችን አይደለም? እሷ ምን ሆነች በአንድ ጊዜ? ስለዚህ ድንግልም የታጨች ሆነች። እንዲህ ሲሆን ምን እያለ ነው? ድንግልናንም ባርካለሁ፣ ጋብቻንም ባርካለሁ። እያደመጣችሁ ነው አይደለም ሀሳቡን? አዎ፣ እነዚህ ሁለቱንም ባርካለሁ ነው ሀሳቡ። አሁን ይሄ ሁሉ ከመጽሐፍ ቅዱስ ሊቃውንት አባቶቻችን ቅዱሳን አባቶቻችን ያስረዱት ነው። ይሄ ከመጽሐፍ ቅዱስ ያስረዱት ነው። ስለዚህ እመቤታችን የዮሴፍ እጮኛ ተብሎ በመጽሐፍ ሲገለጽ ሊያገባት ነው የሚለው ሀሳብ በጣም የወደቀ ሀሳብ ነው። ምንም ተቀባይነት የሌለው ሀሳብ ነው። እጮኛ የሚለውን ቃል ቀጥታ ወስዶ ለሚስት ለባል ብቻ ብሎ ማለት ሲጀምር ሞኝነትም ጭምር ነው። አንድ ቃል አንድ ትርጉም ብቻ አይኖረውም። የምናውቀው አንድ ቃል አንድ ሰው በግ ማለት በቃ በግ ነው፣ ከበግ ውጭ የለም፣ በግ በግ ነው ብሎ ቢገባ እናንተ በጎች በጻድቅ በቀኝ ትቆማላችሁ፣ ወይም በጎች በቀኝ ይቆማሉ፣ ፍየሎች ቤት ይቆማሉ እ መልሱ እና በጎች መጥተው ይቆማሉ በቀኝ ማለት ነው። በግ ማለት በግ ነው። በቃ ወዲህ ወዲያ የለም፣ በግ በግ ነው። ለምን ልትሰዋውር ትሞክራለህ ካለኝ ይኸው የሚቆም በግና ፍየል ነው ይላል። ስለዚህ በግና ፍየል ይቆማል እያልክ ነው። ጌታ እኔ በጎች በር ነኝ ይላል። በር ነው ማለት ነው። በጎች የሚገቡበት በር ነው ማለት ነው። ምን ማለት ነው ቃሉ? የምናውቀውን ቃል ከምናውቀው አውድ ውጭ በሌላ መልኩ ሊተረጎም እንደሚችል ማወቅ ያስፈልጋል። እግዚአብሔር ከእስራኤል ጋር ያለውን ግንኙነት እጮኛ በሚል ቃል ገልጿል። ለምሳሌ ትንቢተ ሆሴዕ ምዕራፍ 2 ቁጥር 21 ላይ እንደዚህ ይላል። የእግዚአብሔርና የእስራኤልን ግንኙነት ሲናገር ማለት ነው። ለዘላለም ለእኔ እንድትሆኚ አጭቼሻለሁ። እግዚአብሔር ነው የሚለው እስራኤልን ለዘላለም ለእኔ እንድትሆኚ አጭቼሻለሁ፣ በጽድቅና በፍርድ በምሕረትና በርኅራኄ አጭቼሻለሁ ይላል። በጽድቅና በፍርድ በምሕረትና በርኅራኄ ምን አድርጌሻለሁ? አጭቼሻለሁ ማለት እስራኤል ዘሥጋ በሙሉ ያገባቸዋል ማለት ነው። ስንት አለ? ወንድ አለ፣ ሴት አለ፣ ብዙ አለ እኮ እስራኤል። ያ ሁሉ ያገባል ማለት ነው። ምን እያለ ነው? አጭቻለሁ የሚልም አለ እዚህ። የአዲስ ኪዳን ላይ ደግሞ አንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 2 ላይ ቤተ ክርስቲያንና ክርስቶስ ያላቸውን ግንኙነት ሲናገር ማለት ነው። የቤተ ክርስቲያንና የክርስቶስን ግንኙነት ሲናገር ምን ይላል? እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻቸዋለሁ ይላል። እዩ፣ አጭቻቸዋለሁ ነው የሚል። ለአንድ ወንድ አጭቻቸዋለሁ፣ እንደ ንጽሕት ድንግል ለአንድ ወንድ እናንተን ወደ ክርስቶስ ላቀርብ ለአንድ ወንድ አጭቻቸዋለሁ ይላል። ያ የእስራኤል የቤተ ክርስቲያንና የክርስቶስን ግንኙነት የሚያስረዳ ነው። እና ኤፌሶን መልእክት ላይ የምታውቁት ደግሞ ጌታ ራሱን በባል ቤተክርስቲያንም በሚስት አንቀጽ አድርጎ አልተናገረም? ባሎች ሆይ ጌታ ምንድን ነው ያለው? እስመ ብእሲ ርእሳ ለብእሲት በከመ ክርስቶስ ርእሳ ለቤተ ክርስቲያን። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባል የሚስት ምንድን ነው ይላል? ራስ ነው ይላል። ሚስት ደግሞ የባል ምንድን ናት? አካል ናት ይላል። ያ ማለት ክርስቶስ በባል አንጻር አሁን መኃልየ መኃልይ ዘሰሎሞን ሰው እንዴት ሊረዳው ነው? እዛ ላይ እኮ ሚስቴ የሚል አለ ይላል በወንድ አንቀጽ። ያ ስለ ክርስቶስ ነው። በሴት አንቀጽ የተነገረው ደግሞ ስለ ቤተ ክርስቲያን ነው። እና መጽሐፍ ቅዱስ እንዴት ነው የሚናገረው? ምንድን ነው መልእክቱ የሚለው ሰው እስካላገኘ ድረስ ንባብ ላይ ተመስርቶ ገደል ሊገባ ይችላል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ለዮሴፍ እጮኛው ናት ሲባል ቢያንስ ብዙ ትርጉም አለው። አሁን የተናገርኩት ራሱ በጣም በትንሹም ቢሆን የተወሰነ ሀሳብ ከያዝን ብዬ ነው። ገብቷችኋል? ግን ገብቷችኋል? አዎ፣ ባይገባችሁም ይገባችኋል ቀስ እያለ ችግር የለውም። እና ግን ወደ እነዚያ ሰዎች ሀሳብ ወስዳችሁ እንዳትረዱ ነው። እና ሲሰክሩ እነዛ ለምሳሌ በመጽሐፍ ቅዱስ የእመቤታችን የጌታ ወንድም የተባሉ አሉ። በጣም ብዙ ሰዎች ማለት ነው አይደለም? እነዚያን ያነሱና እነዚህ ልጆች እሺ እመቤታችን አስቀድማ ድንግል ነበረች። ከዛ ክርስቶስን በድንግልና ወለደች። ከወለደች በኋላ ዮሴፍ አወቃት። ከዚያ በኋላ ስድስት ልጆችን ወለደች ይላል። እና ያዕቆብ፣ ዮሳ፣ ስምዖን፣ ጁዳ ቅድም የነገርኳቸው እነዚህ ልጆች ናቸው ይላሉ ሰዎች ማለት ነው።
እመቤታችን እዩ። አንደኛ ይሄ ምንም questionable አይደለም። ይሄ ሀሳብ በጣም ውዱቅ መሆኑን ከራሷ ከተጠርጣሪዋ ከጠረጠሯት ከቅድስት ድንግል ማርያም መልስ፣ አምላክን ትወልጃለሽ፣ ወንድ አላውቅም፣ እንዴት ይሆናል? ለእግዚአብሔር የሚሳነው የለም ብላ አስደናቂ በሆነ መንገድ አምላክን ለመውለድ ተከራክራ ከመላክ ጋር የወለደችን እሷን ኋላ አምላክን ከወለደች በኋላ ኃጢአት የሚሰራ ተራ ሩቅ ብእሲን ለመውለድ እንደገና ድንግልናዋን ከፍታ ከዮሴፍ ጋር ተጋብታ ማለት በጣም logical ነው። ሰካራም ሰው ራሱ ይሄን አይለውም። በእውነት እኔ እውነቴን ነው የምለው፣ ይሄን ሰካራም ሰው አይለውም። እኔ ምን እንደው ሉተር ራሱ አይለውም። ይሄን ታውቃላችሁ? "I believe that the mother of God, so-called Saint Mary, is ever virgin" ነው የሚለው። Before giving birth, her virginity is present. During giving birth, after giving birth, her virginity is continued ይላል። እና እሷ ዘላለማዊ ድንግል። ሉተር ነው እንዲህ። ሉተር እኮ በእውነት ሰይጣን ያሰከረው ሰውዬ ነው በኃጢአቱ ብዙ ነገር ማለት። Luther's Preach ብላችሁ ብትገቡ ሉተር በጣም ብዙ ቅዠቶች የሚናገር ሰው ነው። የእመቤታችን ጉዳይ ሲሆን ግን ዘላለማዊ ድንግል ናት ይላል። የንጽህናዋንም ጉዳይ በነገራችን ላይ ሉተር ራሱ ምንም ምን የኃጢአት ትንታ የለባትም ነው የሚለው። ጥንተ አብሶ ምናምን አይታሰብም ሉተር ጋር፣ በቃ ፈጽሞ ድንግል ናት ነው። አንድ ልጅ ነው ያላት፣ እሱም ክርስቶስ ነው ነው የሚለው። ቢያንስ ሉተር ያለውን አይቀበሉም ሰዎች፣ ከሱ ያንሳል ሰው። ጌታ አበራልን ይላሉ። በዛ በእውነቱ ያሳዝናል። ይሄ የቱ ጌታ እንዳበራ በእውነቱ። እና እመቤታችን ፍጹም ድንግል ናት፣ ምንም ጥርጥር የለው ምንም። እና ልጆች አሏት የሚሉ በመጽሐፍ ቅዱስ ላይ አንደኛ የማርያም ልጅ ተብሎ ከክርስቶስ በቀር የተገለጠ አንድም ሰው የለም በመጽሐፍ ቅዱስ። እያደመጣችሁ ነው አይደለም? አንድም ያለው አንድ ልጅ ነው። ከክርስቶስ ውጭ አንድ ልጅ ነው የተገለጠው። እሱም ማን ነው? ዮሐንስ ወንጌላዊ በመስቀል ላይ። እርሱንም ያለችው እመቤታችን አይደለችም። ማን ነው ያለው? ራሱ ክርስቶስ ነው ያለው። ምንድን ነው ያለው? እነሆ ልጅሽ ነው ያላት። እያደመጣችሁ ነው አይደለም? እመቤታችን የቅዱስ ዮሐንስ ስለዚህ እናት ስለተባለች ወልዳዋለች በስጋ? የዮሐንስ ወንጌላዊ እናት ማን እንደሆነች አናውቅም፣ አናውቅም። የማን ልጅ እንደሆነ አናውቅም። የታወቀውን እውነት አይ ቃል ይዤ ነው ወንድም ይላል ካለ ይኸው እመቤታችን ክርስቶስ ራሱ እነሆ ልጅሽ ብሏታል። ስለዚህ ራሱ የእሱ ቃል ውሸት የለበትም፣ እውነተኛ ነው። የሌላውን አንሰማ። ቢያንስ እሱ ልጅሽ ካለ ታዲያ ከእኔ ውጭ ልጅ ወልደሻል ዮሐንስን እያለ ነው? ፈጽሞ ሊሆን አይችልም። በምንም መንገድ በመጽሐፍ ቅዱስ የዮሐንስ እናትም ጭምር ስለተገለጸች ማለት ነው። ስለዚህ ምንድን ነው መልእክቱ የሚለውን ሰው እስካልፈለገ ድረስ ሊረዳ በምንም መንገድ አይችልም። በምንም መንገድ ሊረዳ አይችልም። እንግዲህ በመጽሐፍ ቅዱስ እነሱ የሚያነሱትን ጥቅስ ላንሳና ላንብላችሁ። ጥቅሱን ምን እንደ ለምሳሌ ልጅ አላት ለማለት የሚያነሱትን ጥቅስ እያደመጣችሁ ነው ምዕመናን? እሺ፣ ምን ይላል? ማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ አይሁድ የሚሉትን ነው። ይኸው እኔ ይገርመኛል በእውነቱ ይህን ሳስረዳ ራሱ እየደነቀኝ ነው የምናገረው። እንዲህ አሁን ይህ መልስ ያስፈልገው ነበረ? ዮሐንስ ጦጣ ነው ብሎ አንድ ሰው ቢከራከር ግግም ብዬ ኧረ ሰው ነው ይኸው ጨጓራ ሳምባ አለው ብሎ እንደማስረዳት እኮ ነው ይመስል። ጦጣ ነው ያለው ሰው ምን ሆነ ይሆን? ሐኪም ቤት ዶክተር ጋር ወስዶ ምኑን አሞት ነው? ራስ ምታት ነው ወይስ ሆድ ቁርጠት ነው ብለን ማስመርመር አለብን እንጂ የምናየውን ሰው እያየን ልንጠራጠር ነው። እና እዚህ እንደዚህ ይላል። ለምሳሌ ማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ አይሁድ እንዲህ አሉ፣ ይህ ክርስቶስም ማለት ነው። ቁጥር 14 ላይ 54 ላንብብ። ወደ ገዛ አገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበረ። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው? ክርስቶስ ሲያስተምር አይተው ነው። ከየት አገኘው? ይሄ እኮ እውቀት የሌለው ነው። ቅንዓት አለባቸው፣ ትዕቢት አለባቸው፣ ድርቅና አለባቸው። በጣም ብዙ ችግር ነው ያለባቸው። ከየት አገኘው? ይሄ እንደዚህ ያለ ጥበብ ከየት ነው ያገኘው አሉና ከዛ ምን ይሉታል መሰላችሁ? ይህ የጸራቢው ልጅ አይደለምን? ልክ አሁን እናንተ ስታየው እንትና ዶክተር፣ ኧረ ይሄ የወይዘሮ እንትና ልጅ አይደለም? ከየት አምጥቶ ነው እንደዚህ የሆነው? ሰርቆ ይሆናል እንጂ እንደምንለው ስናማ የሆነ ሰው የማናስበውን ነገር ላይ የሆነ ልልና ላይ ኧረ ያውቀዋለሁ እኮ በሆነ አቋራጭ ነው እንጂ። እና እነሱም ልክ እንደዚያ ነው ያቀረቡት። እና ከየት አገኘን አሉና ይሄ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን?
ወንድሞቹስ ያዕቆብና ዮሳ ስምዖንና ይሁዳ አይደሉምን? እህቶቹስ ሁሉስ በእኛ ዘንድ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? እያደመጣችን አይደለም? ከወዴት አገኘው? እህቶቹ እናውቃለን፣ ወንድሞቹ እናውቃለን፣ አባቱ እናውቃለን፣ እናቱን እናውቃለን። እሺ አሁን ይልና ምን ታውቃላችሁ? መጨረሻ ላይ ብለው ተሰናከሉበት ይላል። ምን አሉበት? እንቁረጠው፣ እናስወጣው አይደለ? ድርቅ ካል ልንል ምንችል ተሰናከሉ እያለ ግግም ብሎ የማርያም ልጆች ናቸው እንደማለት ያለ ጅልነት አለ። Literally መጽሐፍ ቅዱስ እየተናገረ እኮ ዝግት ማለት ለመቀበል አለመፈላ እንደ አንዱ ጴንጤ ምን ብሏል? አይቼ እኮ ነው ተሰናከሉበት የሚለው ኢየሱስን የዮሴፍ ልጅ ስላሉ ነው እንጂ ኬት አመጣ ይሄን እንደዛ ስላሉ ነው እንጂ ሌሎቹን የማርያም ልጆች ስላሉ አይደለም ማለት ኬት አመጣ ይሄን ነው ጥያቄው። ማገለጠልህ ጌታ ሊል ነው ሰውየው። መቼስ በዛ ጋር ደግሞ ፓስተር አየለ የምጠይቅ ሌላ ሊለን ይችላል። ብዙዎቹ ብዙ ነው የሚሉ 48 ሺውን የምንስማ የማን ነው ትክክል ታዲያ? ሉተርና እንትናን ራሱ ብናቆም የተለያየ ሀሳብ ነው ያላቸው በሆነ ጉዳይ ላይ እና ማን ነው ትክክል? መንፈስ ቅዱስ እኮ ነው የእግዚአብሔርን ቃል የተናገሩ ቅድስና ያላቸው እንጂ መንገደኛ ሁሉ እንደፈለገ እንደ ፍላጎቱ እየተረጎመና እያብራራ ትክክል የሚሆንበት ምንም አግባብ የለም። ስለዚህ መጀመሪያ ፕሮቴስታንቶቹ የሚያሳዝኑኝ በምን እንደሆነ ታውቃላችሁ? አይሁድን ለነገረ ክርስቶስ ምሳሌ አድርገው ሲያቀርቡ አይሁድ የአማኞች ናቸው ሲጀመር። አንተ የዮሴፍ ልጅ ነህ እንዴት አምላክ ነኝ ትላለህ ብለው የሰቀሉት ናቸው። እርሱን አምላክ አይደለም ብለው የሰቀሉትን መልሰው ወንድሞች አሉት ብለዋል ብለው እነሱን ማቅረብ፣ ከሃዲዎቹን ለእምነት ማቅረብ ምን ማለት ነው? አሃ እምነታቸው የአይሁድ ነው ማለት ነው። ጌታ አምላክ አይደለም ብለው እንደ አይሁድ ያምናሉ ማለት ነው። እንደ አይሁድስ ታዲያ ዮሴፍ የጌታ አባቱ ነው በስጋ ብለው ያምናሉ? አይ እሱን አላምንም ይውጣ፣ structure ይሰራ ማለት ነው። ልክ አሁን እኛ የሆነ ነገር እንደ ወይን ያስተፌስልበት ሰብ እንልና እናደርገዋለን አይደል? በጀሪካን በመለኪያ ብለን ማለት ነው። የወይን መለኪያው ሲባል ጀሪካን ነው ብለን ግግም ብለን እንደምንጠጣው አልሰክርም መጽሐፍ የሚለው አትስከሩ ነው እንደምንለው ያለ ስካር ማለት ነው። የእውነት ስለሚያሳዝነኝ ነው እንደዚህ የምናገር። ይሄ ሁሉ የሚያናግረን ሀሳቡን የመቀበል ፍላጎት የሌላቸው ስለሆነ ማለት ነው። ብዙዎቹ ግን እያደመጣችሁ ነው፣ እየገባችሁ ነው፣ እርግጠኛ ናችሁ? አላልቃለ ይሄ ጉዳይ በእውነቱ አላልቃለ። ግን ለጌታ ወንድሞች አሉት የሉትም? አሉት የሉትም? አሉት የሉትም? የስጋ ወንድም አሉት? አትወሳ እንዴ እንዴት ትላላችሁ? መቼስ ገና ናችሁ እኮ በእውነት አሉት የሉትም? አሁን ሳስረዳ ቆየው እኮ የእመቤታችን ልጆች እሺ አሉ? ከጌታችን ውጭ አሉ የሉም አይደል? እንግዲህ እነዚህ የማ ልጆች ናቸው? ችግር የለም ዮሴፍ ብትሉ ግን ዮሴፍ ናቸው፣ እርግጠኛ ናቸው? Historical የሆነ ጉዳይ ሲዘገብ የተለያየ መላምት ይቀርባል። ዮሴፍ ናቸው የሚሉ አሉ። ልጆቹ እነዚህ የጌታ ወንድም የተባሉት አሁን እዚህ የተገለጹ ዮሴፍ ከቀደመ ሚስቱ የወለዳቸው ናቸው የሚሉ አሉ። እነማ ይሄን ይላሉ? የሚጀምረው ቅድም የነገርኳችሁ Protevangelium of James የሚለው መጽሐፍ፣ ከዚያ በኋላ ፓናሪዮም በሚለው መጽሐፍ ኤጲፋኒዎስ፣ ከዚያ ቄርሎስ ዘኢየሩሳሌም፣ ከዚያ ዮሐንስ አፈወርቅ፣ ከዚያ Gregory of Nyssa የኑሲሱ ጎርጎሪዎስ፣ ከዚያ አምብሮስ ዘሚላን፣ ከዚያ ኦሪገን እና ሌሎቹ እነዚያ የጌታ ወንድም የተባሉ የዮሴፍ የቀደመ ሚስት ልጆች ናቸው ነው የሚሉ። እያደመጣችሁ አይደለም? ግን ይሄ historical ነው ታሪክ። እስኪ ታሪክ በሉ ስታወሩ ደስ ይለኝ። ታሪክ አንድ ነገር ብቻ አይደለም፣ አንድ ነገር ብቻ አይደለም። እሺ፣ ስለ አንድ የቀደመ ታሪክ ሶስት አራት አይነት መላምት ሊቀርብ ይችላል፣ እንደየታሪክ አቅራቢዎቹ ማለት ነው። እያደመጣችሁ ነው አይደለም? እንደየታሪክ አቅራቢዎቹ ብዙ አይነት ግምት እንዲህ ሊሆን ይችላል፣ እንዲህ ሊል ይችላል። ግን ይሄ ብዙዎቹ ሊቃውንት የሚሉት ነው፣ የዮሴፍ ልጆች ናቸው የሚለው። ግን ደግሞ ሌሎቹ ሊቃውንት ቅድም እንደነገርኳችሁ እነ ቅዱስ ኤፍሬም ሶርያዊ እና ጄሮም እና ፓፒያን በ70 ዓመተ ምህረት ጀምሮ እስከ 168 እንደዚህ አካባቢ ነበር ሊቅ ነው። እና እነዚህ ሊቃውንት ደግሞ አይ እነዚህ የዮሴፍ ልጆች አይደሉም ይላሉ፣ አይደሉም ይላሉ። መጽሐፍ ቅዱስም በእርግጥ ይህንን ገፋ አድርጎ የሚያስረዳው ልጆቹ የዮሴፍ ልጆች አይደሉም የሚለውን ነው የሚያስረዳው። እየሰማችሁኝ ነው አይደለም? ዞሮ ዞሮ ግን እመቤታችን ድንግል ናት በሚለው ጥርጣሬ የለም።
እመቤታችን ዘላለማዊ ድንግል ናት በሚለው የተወዛገበ አንድ ሰው ነው። አንድ ሊቅ ተብሎ የሚጠራ ጠርጡለስ የተባለ ነው። እና ጠርጡሊያን ሄልቪዲየስ የተባለ መናፍቅ ማለት ነው። ልጅ ወልዳለች ከዮሴፍ፣ እመቤታችን ክርስቶስን ከወለደች በኋላ ዮሴፍ አውቋታል። ከዚያ በኋላ ወልዳለች ብሎ ሲናገር አልወለደችም ፈጽሞ ድንግል ናት ይላል አባ ጄሮም። ከዚያ ሄልቪዲየስ ጠርጡሊያን የተባለውን ይጠቅሳል። ጠርጡሊያን ደግሞ የግኖስቲክ ቤተ እምነት ውስጥ የነበረ የእነሱ ትምህርት ጥላ ያረፈበት ሰው ነው እና ሊቅ ነው፣ ግን ብዙ አስተዋጽኦ አድርጓል። በኋላ የሞተው ራሱ ከኛ ቤተክርስቲያን ውጭ ሆኖ ሌላ ግኖስቲኮች ጋር ሆኖ ነው የሞተው ራሱ ሞቶ መጽሐፉን ቤተክርስቲያን ትቶ እሱ ግን ሌሎች ጋር የሞተ ይባላል። ስለ ክርስቶስ ትንሣኤ ብዙ ትምህርት ያስተማረ ሊቅ ነው ጠርጡሊያን። እና ይሄ ሊቅ የእመቤታችን ድንግልና ላይ ግራ ይጋባል። ከወለደች በኋላ ግን ድንግልናዋ ሊቀጥል ይችላል ብሎ ይጠይቃል። ግራ ገብቶት እኮ ነው። ከወለደች በኋላ ግን ድንግልና ሊኖራት ይችላል፣ እሱን ነገር እሰጋለሁ አይነት ሀሳብ አለው ማለት ነው ጠርጡሊያን። ሌላ ከጫፍ እስከ ጫፍ አንድ እንኳን ቅዱስ አንድ እንኳን ሊቅ የእመቤታችን ድንግልና ላይ የሚጠራጠር የለም። አንድ ቤትም ግሪክ ብትሄዱ፣ ሶሪያ ብትሄዱ፣ ካቶሊክ ብትሄዱ፣ የትም ሄዱ ብቻ በቅርብ የመጡ አንዳንድ ጴንጤዎች እንጂ ሙሉ ውጭ ያለ አብዛኛው ጴንጤ ራሱ ይቀበለዋል። አብዛኛው ፕሮቴስታንት ይቀበለዋል የእመቤታችን ድንግልና ማለት። አንዳንዶቹ ቅድም እንዳልኩት እያደመጣችሁ ነው አይደለም? አንዳንዶቹ እሱም በኢትዮጵያ ያሉ እነሱም ብዙ ነገር ስለሚያስቸግራቸው ማለት ነው እንጂ ይቀበሉ ነበረ። ዞሮ ግን መጽሐፍ ቅዱስ ለምሳሌ ማቴዎስ ወንጌል ምዕራፍ 27 ላይ ይቺ የዮሳ የያዕቆብ የስምዖን የይሁዳ እናት የተባለችውን ያስረዳል መጽሐፍ ቅዱስ። ለምሳሌ ይሄንን ሲያስረዳ በማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ እንደዚህ ይላል። ለምሳሌ ይኸው አድምጡ በደንብ። ከነርሱም መግደላዊት ማርያምና፣ እስኪ በሉ መግደላዊት ማርያምና እና ብሏል። የያዕቆብና የዮሳ እናት ማርያም ማናት እሷ? እዩ፣ የዮሴፍ ወንድም የጌታ ወንድም የተባሉት ያዕቆብ፣ ዮሳ፣ ስምዖን ከዚያ ማን ነው? ጁዳ ነው። ማቴዎስ ላይ እነዚህ ናቸው ብለው ተሰናከሉ ተባለ የቅድሙ። አሁን እነዛ የማ ልጆች ናቸው የሚለውን ነው የሚያስረዳው ወንጌል ማለት ነው። እና ማቴዎስ ምን ይላል? የያዕቆብና የዮሳ እናት ማርያም። ስለዚህ ሌላ ማርያም አለች። እስቲ እንፈልግ አሁንም የወንጌሎች መጨረሻ ክፍል ላይ ማለት ነው። አሁን ያነበብኩላችሁ ማቴዎስ ወንጌል ነው። ማርቆስ ወንጌልን ደግሞ ላንብ። ማርቆስ 15 ቁጥር 40 ጀምሮ ያለው ላንብ። ቁጥር 40 ላይ ይሄ በመስቀሉ ጊዜ የተከናወነውን ነገር ነው። ማርያም መግደላዊት አለች፣ የዮሳና የያዕቆብ እናት ማርያም አለች። ከዚያም ደግሞ ሌሎች ማርያሞች አሉ። የዘብዴዎስ እናት ማርያም አለች። እዚህ ደግሞ እንደዚህ ይላል መስቀሉ ጋር የተደረገውን ነገር። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበረ። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ የያዕቆብና የዮሳ እናት ማርያም። እዩ፣ ሌላ ማርያም። አሁን የጌታ እናት ማርያም ብትሆን የዮሳ እናት የጌታ እናት ማርያም ብሎ አይገልጻትም? እመቤታችን ገልጽ በየትኛው መጽሐፍ ቅዱስ የጌታ የኢየሱስ እናት ነው የሚላት። ዮሴፍ ክርስቶስ ከመወለዱ በፊት የማርያም እጮኛ ይባላል። ከተወለደ በኋላ ግን መጽሐፍ ቅዱስ እንደዛ አይለውም። ምንድን ነው የሚለው? እየለየ እናቱንና ሕፃኑን፣ እናቱንና ሕፃኑን፣ የኢየሱስ እናት የዮሴፍ ሚስት አይልም። ለምን? ለእጮኝነት ነው የመጣው እሱ ለጊዜው ለጥበቃ ነው የመጣ፣ ቅድም በተብራራበት አውድ ማለት ነው። ስለዚህ ተመልከቱ፣ ማርቆስ ወንጌልም ላይ ምን አለ ማለት ነው? የዮሳና የያዕቆብ እናት የተባለች ማን አለች አለ? ማርያም የምትባል ሌላ አለች ይለናል። አሁንም እዚሁ ማርቆስ ወንጌል ምዕራፍ 15 ቁጥር 47 ላይ ደግሞ መግደላዊት ማርያም፣ የዮሳ እናት ማርያም፣ እዩ ተመልከቱ፣ መግደላዊት ማርያም፣ የዮሳ እናት ማርያም፣ ይኸው የዮሳ እናት ማርያም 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 እየተባለች በተደጋጋሚ መጽሐፍ ቅዱስ ተገልጻለች፣ በወንጌላት ማለት ነው። እና ይህንን ሰዎች ረጋ ብለው አይምሯቸውን አንጽተው ከክፋት ተላቀው ቢያነቡት በእውነቱ በጣም ይረዱት ነበረ። ሉቃስ ወንጌል ምዕራፍ 24 ቁጥር 10 ላይ ደግሞ ይህንኑ ጉዳይ ያመጣል፣ ለይቶ ይናገራል። የጌታ እናት ማርያም አይልም። እነዚያ ልጆች የጌታ ወንድም የተባሉት የሌላ ማርያም ልጆች መሆናቸውን ለማስረዳት ነው። ይህ ሁሉ እንግዲህ እየደከምኩ ያለሁት ማለት ነው።
ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና የዮሐና፣ መግደላዊት ማርያምና ዮሐና የያዕቆብ እናት ማርያም። አሁን እዚህ ደግሞ የማን እናት አላት? የያዕቆብ እናት። ማርቆስ ላይ ምን አለ ቅድም? የያዕቆብና የዮሳ እናት። ማቴዎስ ላይ ምን አለ? የያዕቆብና፣ እየሰማችሁኝ ነው ወይ? ወንጌል መጨረሻ ላይ ያለው ምንባብ ነው እያሰሟችሁ ያለሁት፣ መጽሐፍ ቅዱሱ እንዴት አድርጎ እንደሚያስረዳ። በዮሐንስ ወንጌል ደግሞ ያለውን ልንገራችሁ እንግዲህ መጨረሻ አካባቢ ላይ ማለት ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ደግሞ እንደዚህ ይላል። ለምሳሌ ነገር ግን በኢየሱስ መስቀል አጠገብ እናቱ፣ ይኸው እመቤታችን ሲጠራ ምን ብሎ እንደሚጠራ ለይቶ ነው የሚናገር። በመስቀሉ አጠገብ እናቱ አለ፣ የእናቱም እህት የቀለዮጳ ሚስት ማርያም። የማ ሚስት ማርያም አለ? የቀለዮጳ ሚስት ማርያም። ከመቤታ ከዚያ በኋላ የቀለዮጳ ሚስት ማርያም ካለ በኋላ መግደላዊት ማርያምም ቆመው ነበር ይላል። የዮሳ፣ የያዕቆብ፣ የይሁዳ፣ የስምዖን የሁለቱ ሴቶች እናት የተባለችው የቀለዮጳ ሚስት ማርያም ናት። ይሄን አባ ጄሮም ወንጌላትን ባስማማበት መጽሐፉ ላይ ዘርዝሮ ይቺ ምን ተብላለች እዚህ ላይ? ለምንድን ነው እንደዚህ የምላችሁ? ቅድም የያዕቆብ ልጆች እነዛ ቅድም ያዕቆብ፣ ዮሳ ምናምን የሚባሉ ቅድም ስምዖን፣ ጁዳ የማ ወንድም ተብለዋል? መልሱ እንጂ የማ ወንድም ተብለዋል? የጌታ። ለምን ወንድም ተባሉ? እዚህ ደግሞ ምን ይላል? ወንድም የተባሉበትን ምስጢር ሲያመጣ የእናቱ እህት። እስኪ የማ እህት አለ? የእናቱ እህት፣ የእናቱ እህት የቀለዮጳ ሚስት ማርያም። አንዳንዶቹ የሚሉት አለ historically ሲዘገብ የእናቱ እህት የተባለችው ሶሎሜ ናት። እቺ ሶሎሜ ደግሞ እናት የእነዚያ ልጆች እናት ይላሉ ላቲኖች ማለት ነው። ሶሎሜ የምትባል ሴት ናት ይላሉ። ግን በአብዛኛው ይሄ ማለት መስቀሉ ጋር የቆሙት አራት ሴቶች ናቸው። እናቱ አለች፣ የእናቱ እህት የተባለች አለች፣ የቀለዮጳ ሚስት የተባለች አለች፣ መግደላዊት ማርያም የምትባል አራት አሉ ነው የሚሉት። ግን ወንጌላቱ በአብዛኛው ይሄን አይገልጹም። ከዚህ የተነሳ የእናቱ እህት የተባለችው የቀለዮጳ ሚስት ናት። ይሄን ደግሞ historically ተዘግቧል። በነገራችን ላይ historically አሁን ጉግል እንኳን ብታደርጉ የምታገኙት ነገር ነው። የቀለዮጳ ሚስት ማርያም ብትሉ የእመቤታችን እህት እያለ ያመጣታል። ግን እህት የሆኑበት አውድ ደግሞ ምንድን ነው? እህት የሆነበትን ራሱ ታሪክ ሲዘገብ ታሪክ ነው። እየሰማችሁ ነው አይደለ? እንዲህ ብላችሁ እንዳትሄዱ። ታሪክ ስትሰሙ እንደ doctrine ሙጥኝ በቃ ወዲህ ወዲያ የለውም። ዮሐንስ የሆነ ሰው የኔን እድሜ ሲጽፍ 30 ነው ቢል፣ የሆነው 35 ነው ቢል፣ የሆነው 40 ነው ቢል ስንት ነው እድሜ? መልሱ። 30፣ 35፣ 40። የበለጠ የሚቀርበውን መረጃ ለጊዜው ወስጄ እቆማለሁ እንጂ እኔ 40ም ልሆን አልችልም። አንዱን ነው የምሆነው፣ ወይ 30 ወይ 35 ወይ 40 ነው የምሆነው። History ሲዘገብ እንደዚህ አይነት ዘገባዎች አሉ ማለት ነው። ይህም በደንብ አድርጎ መለየት ያስፈልጋል ማለት ነው። እና የእመቤታችን እህት የተባለችውን ማርያም አንዳንዶቹ አሁን ጉግል ብታደርጉ ቀላል ጉዳይ ስለሆነ በመጽሐፍ የተጻፈ ነው በብዙ ሐና። እርግጥ ይሄን ለመቀበል በጣም ከባድ ዝም ብለው መላምት ነው ብዬ ላስበው፣ history ሆኖ መላምት የበዛበት history ማለት ነው። ሐና ከሶስት ባሎች ሶስት ልጆች ወልዳለች የሚል አለ። ሐና ሶስት ልጆችን ደግሞ ወልዳለች ቀጥታ የሚል አለ። እና እነዚህን ይዘረዝራቸዋል። አንዷ የቀለዮጳ ሚስት ናት፣ አንዷ እመቤታችን ናት፣ አንዷ ሶሎሜ የምትባል ናት ሚሉ አሉ። ሚሉ አሉ ነው ያልኳችኋል። ሚሉ አሉ። ዋናው ይሄ አይደለም። በሌላ በኩል ደግሞ አይ ሐና ካረፈች በኋላ ራሱ የሐና ባሏ ማን ነው? የእመቤታችን አባት መልሱ በደንብ ጮክ። ኢያቄም። ኢያቄም ከሐና በኋላ ሌላ ሚስት አግብቷል ደግሞ የሚሉ አሉ። ሌላ አግብቶ ይችኛዋ የቀለዮጳ ሚስት ወልዷታል ደግሞ የሚሉ አሉ። እየሰማችሁ ነው አይደለም? ታሪክ ነው የምነግራችሁ። አንዳንዶቹ ደግሞ አይ እንደዛ አይደለም፣ ይሄ ሁሉ ታሪክ ትክክል አይደለም ደግሞ ይላሉ። ታሪክ ነው መቼስ ምን ይደረጋል። የበለጠ ጥንታዊ የሆነውን ለመውሰድ ነው ይሄ ሁሉ የምናገረው ማለት ነው። አይ ይሄ ሁሉ ትክክል አይደለም ደግሞ ብለው ይሄ ሁሉ ለማፍረስ ይሞክሩ አሉ። የቀለዮጳ ሚስት ማርያም የተባለችው ሚስቱ አይደለችም የቀለዮጳ እና ምኑ ናት? ልጁ ናት። በግዕዝ ራሱ እንተ ቀለዮጳ ይላታል እንጂ ብእሲተ ቀለዮጳ አይላትም። አሁን እኔ ዮሐንስ ወንጌል ትርጓሜ ስቡሕ አዳምጤ የሚባሉ መምህር አሉ፣ መጋቢ ሐዲስ፣ እሳቸውን ብታዩ ይህንን ነው የሚዘግበው ማለት ነው። እና እኔ ከየት አግኝተውት ይሆን ይሄ ግዕዙ እንተ ቀለዮጳ ነው የሚለው። እንተ ማለት ደግሞ ሚስት ማለት አይደለም፣ ልጅ የሚለው ጋር ይወስዳል ማለት ነው። እና የቀለዮጳ ልጅ ነው የሚለው። ስለዚህ ይችኛይቱ የቀለዮጳ ልጅ ናት እንጂ የቀለዮጳ ሚስት አይደለችም ብለው ያቀርባሉ እሳቸው።
ከየት መጥቶ ይሆን ስል ለካ በግሪኮች መጽሐፍ ላይ እንደዚህ የሚል ቃል አለ። ግን biasedness አለው። እህት የሚል ቅጂ አለ፣ ሚስት የሚል ቅጂ አለ። አብዛኛዎቹ ቅዱሳን ሊቃውንት ግን ሚስት በሚል የወሰዱ፣ እህት በሚል፣ የቀለዮጳ ሚስት በሚል የወሰዱ። እያደመጣችሁኝ ነው አይደለም? የማርያም እህት የተባለችው ታዲያ ማን ናት? የሐና ቀጥታ ልጅ ናት። ለምን የማርያም እህት ተባለች? ይሄንን ሄጌሲፐስ የተባለ ሰው አውሳቢዮስ ዘቂሳርያ በታሪክ ላይ ዘግቦ አስገብቶ እንደጻፈው Ecclesiastical History በሚለው መጽሐፍ ሶስተኛ volume ላይ እዚያ ላይ አውሳቢዮስ የተባለ የታሪክ ጸሐፊ ይጽፈዋል። እና ምንድን ነው ይላል መሰላችሁ? የጌታ ወንድም የተባሉበት ምክንያት ሲናገር የማርያም እህት የእናቱ እህት የተባለችው ይላል እርሷ የእናቱ እህት እንድትባል ያደረጋት ቀለዮጳ የዮሴፍ ወንድሙ ስለሆነ ነው። እያደመጣችሁ ነው አይደለም? ቀለዮጳ እባካችሁ ሰማችሁ? ዮሴፍና ቀለዮጳ ምንድን ናቸው ማለት ነው? ወንድማማች ከሆኑ የቀለዮጳ ሚስት ለጌታ ምን ልትሆን ነው? ምክንያቱም ዮሴፍ እንደ አባት ሆኗል እኮ አይደለም? ሆኗል አልሆነም? በስጋ አልሆነም፣ ሆኗል። እንደ አባት ሆኗል ማለት በአሳዳጊነቱ በጠባቂነቱ ለማለት ነው። ሌላ ችግር ውስጥ አትግቡ እንዴ! ያ ሁሉ ከተማርን በኋላ ስለሆነ ከእመቤታችን ጋር ዝምድና አለ ማለት ነው። ከዚህ የተነሳ ነው ወንድም የተባለው። ወንድም የተባለ ይህም ምስጢር ለመጠበቅ ነው። በሃይማኖትም አንድ ስንሆን በሃይማኖት እንደውም አባ ጀሮም ወንድም የሚለው ቃል በመጽሐፍ ቅዱስ አንደኛ ለስጋ እናትና ልጅ ይሰጣል ወንድም የሚለው ቃል፣ ሁለተኛ ደግሞ ለዘመድ በስጋ ብቻ ሳይሆን relative ለሆኑ ለዘመዶች በሙሉ ለአክስት ልጅ፣ ለአጎት ልጅ፣ ለምናምን ለምናምን ይሰጣል ወንድም የሚለው። እህት ወንድም የሚለው ጠባይ ከዚያም አለ ጨርሼዋለሁ ሆነ እና ለዛ ይሰጣል። ከዚያ ውጭ ለጓደኛ ይሰጣል። ከዚያ ውጭ ለሀገር፣ በአንድ ሀገር ለምን አሁን እኛ እዚህ ለምሳሌ በአንድ ሀገር ምን ኢትዮጵያውያን ወንድማማቾች ትባባላችሁ አትባባሉም? አሁን fake ነው ይሄ ቃል ራሱ መሰለኝ አትባባሉም? እንዲህ እንዲህ አትበሉ እንጂ ኧረ መልሱ። አንባባልም? ወንድማማቾች አይደለንም ነው? የአንድ እናት አባት መሆን አለብን። ወንድማማቾች ስንባል እኛ ሁሉ የወለደችው አንድ እናት ናት፣ ኢትዮጵያ ናት አይደለም? ወንድማማቾች ያደረገችን አንድ ሀገር፣ በሀገር ወንድማማችነት አለ ማለት፣ በዝምድና ወንድማማችነት አለ፣ በአገልግሎትም አለ። ጌታ ሐዋርያትን ምንድን ነው ያለው? ሂጂና ለወንድሞቼ እንዲህ ብለሽ ንገሪያቸው ነው ያለው። ራሱ ጌታ ሐዋርያትን ምንድን ነው ያለው? ወንድሞቼ፣ ለማርያም መግደላዊት የትንሣኤውን ነገር ሲናገር ማለት ነው። ሂጂና ለነማ ለወንድሞቼ። ስለዚህ ወንድሞቼ ስላለ ሐዋርያት ወንድሙ እንዳልሆኑ ወንድሞቹ እንዳልሆኑ ግልጽ ነው። ገብቷችኋል? አሁንም ይገርማችኋል እንዴት እንደሆነ ጉዳይ አላለቀም። ስማ ምን ማለት ለምንድን ነው አላለቀም ማለት ገብቷችኋል? እናንተ ግን የበኩር ልጇን እስክትወልድ ድረስ ደግሞ የሚል ጥቅስ አለ አይደለም? ወንድ ያው መልሶ ተመልሷል። ዞሮ በኩር ምንድን ነው? እስክትወልድ ምንድን ነው? አላወቃትም ሲል ምን ማለት ነው የሚለውን ለማስረዳት ነው። ግን እናንተ ይሄ ከገባችሁ እኮ ያ ምንም አያደርግም። ግን ያው እንግዲህ እግዚአብሔር ጊዜ ከሰጠን እሱን ደግሞ ጨምረን ሌሎች ጉዳዮችም ስላሉ ምናይ ነው የሚሆነው። እግዚአብሔር አምላካችን የተማርነውን ትምህርት በየልቡናችን ጽላት ይጻፍልን። በተማርነው ትምህርት ፍሬን የምናፈራ፣ የምንባረክበት፣ የምንጠበቅበት እንድንሆን አምላካችን እግዚአብሔር በቸርነቱ ሁላችንም ይርዳን።